ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ታዋቂው ፖለቲከኛ አቶ አባዱላ ገመዳ በስልጣን ዘመኑ የገጠመውንና የግል ጉዳዮቹን ካሰፈረበት ዲቦራ ከተሰኘው በ2011 ዓ.ም ካሳተመው መጽሐፍ ውስጥ ያገኘነውን እርሱና ቤተሰቡ በልጃቸው ሕመም የተፈተኑበትን አሳዛኝና አስጨናቂ የሕይወት ምዕራፎቹን የዳሰሰበትን ሙሉ መጽሐፍ እንደዚህ አሰናዳነው። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። አዲስ አበባ ጥቅምት 16 ቀን 2002 ዓ.ም። ወቅቱ በጥቅምት አንድ አጥንት የሚባልለት የውርጭና ብርዳማ ወር ነው። ብርዱ መላ ሰውነት ይቆረጥማል። በተለይ ደግሞ ጠዋትና ማታ ላይ ያለው ብርድ በልብስ ላይ ልብስን፣ በካልሲ ላይ ካልሲን ያስደርባል። ምክንያቱም ወቅቱ ጥቅምት ነው። በወር እኩሌታ በ16ኛው ቀን ጨለማው ምድቡን ሲለቅ የብርሃን ወጋገን የንጋቱን መዳረስ አበሰረ። ገና በጠዋቱ በዚያች አንድ ትንሽ ክሊኒክ ግቢ ውስጥ በእጃቸው ወደ ሰማይ እያመለከቱ ምን ይሳነዋል ይመስገን እያሉ ያመሰግናሉ። ሌሎቹ እርስ በእርሳቸው በደስታ እየተሳሳሙ እንኳን ደስ አለን ይባባላሉ። ክሊኒኳ በቤተ ዘመድና ወዳጆች ደስታና ፈንጠዝያ አየሯ ተቀይሯል። የዚህ አይነት ደስታና የቤተሰብና ወዳጆቻችን መሰባሰብ በየትኛውም ወቅት የታየ አልነበረም። ለዚህ ሁሉ ደስታ ምንጭ የሆነው ባለቤቴ ራሄል ከሌሊቱ 9 ሰዓት አካባቢ ከዚህ በፊት የሕክምና ክትትል ስታደርግበት በነበረው በእናቶችና ሕፃናት ክሊኒክ በኦፕራሲዮን ልጅ መገላገሏ ነበር። ከ9 አስጨናቂ የእርግዝና ወራት በኋላ ሕፃኗን በሰላም መገላገሏ በወቅቱ ለእናትየውና ቤተሰብ እንዲሁም ለመላው ወዳጅ ከፍተኛ ደስታን ፈጥሯል። በተለይ ደግሞ ራሄል የደስታዋ ብዛትና ሲቃ ምን ያህል ከፍተኛ እንደነበር በቀላሉ ከፊቷ ላይ ይነበብ ነበር። ራሄል ሕፃኗን በተገላገለችበት ዕለት ጠዋት ስገሰግስ ራሄል ወዳለችበት ክሊኒክ መጣሁ። በሰላም የተገላገለች ባለቤቴንና አዲሷን ሕፃን ካየሁ በኋላ በደስታ ስሜት እግዚአብሔር ይመስገን ብዬ ምስጋና አቀረብኩ። በእውነቱ በጊዜው ትልቅ ሸክም እንደተራገፈለት ሰው እፎይ ብዬ ነበር። ደስታዬም በቃላት ሊገለጽ የማይችል እጅግ የላቀ ነበር። በዚሁ የደስታ ስሜት ለተወሰነ ጊዜ ከቆየሁ በኋላ ራሄል እጄን ያዝ አድርጋ ሐኪሙን አመስግናቸው አለችኝ። ከእርግዝናው ጊዜ ጀምሮ ራሄልን ሲከታተሏትና ጽንሱ የደረሰበትን ሁኔታ ሲመረመሩ የነበሩት ዶክተር መኮንን ይባላሉ። ዶክተር መኮንን ጽንሱን ሲከታተሉና በስተመጨረሻም ያዋለዷት እርሳቸው በመሆናቸው ለማመስገን አፈላልጌ ያገኘኋቸው። ዶክተር መኮንንም ለብቻቸው ሳይሆን ከአንድ የሕፃናት ሐኪም ጋር በመሆን ወደ እኔ ሲመጡ ተመለከትኩ። አመሰግናለሁ ዶክተር ብዬ ንግግሬን ሳልቋጭ እርሳቸው ላይ ያነበብኩት ስሜት ደስ የሚል አልነበረም። ሕፃኗ ችግር አለባት የሚል መርዶ አረዱኝ። ቤተሰቡ ደስታውን አጣጥሞ ሳይጠግብ ሐኪሙ ምንድን ነው የሚሉት? ደንግጫለሁ። ምን እንደምል አላውቅም። አንድም የሰማሁትን ለማመን ከብዶኛል። ሌላው ደግሞ ሐኪሙ ችግር የሚሉት ምን ይሆን የሚሉ ስሜቶች ተደበላለቁብኝ። ሐኪሙ ግን ቀጠሉ። የተወለደችው ልጅ Down syndrome የሚባል በሽታ ምልክቶች ይታዩባታል። እናም ሕፃኗ የ Down syndrome ህመምተኛ ናት ብለው የበሽታውን ምልክቶች በማብራራት አስረዱኝ። የሐኪሙን ማብራሪያ ስሰማ ሰውነቴ እንደደረቀ ነው። ሆኖም ግን ጆሮዎቼ የሐኪሙን ማብራሪያ ማዳመጣቸውን አላቆሙም። ማብራሪያውን በጥሞና ከተከታተልኩ በኋላ ወዲያውኑ ሐኪሙን የጠየቅኩት ጥያቄ ለሕይወቷ ያሰጋት ይሆን የሚል ነበር። ዶክተር መኮንን አብሯቸው ከመጣው የሕፃናት ሐኪም ጋር እየተያዩ ለጊዜው አያሰጋትም ሲሉ ምላሽ ሰጡኝ። ከዚህ በኋላ ከሐኪሞቹ ጋር የተነጋገርኩት ነገር ቢኖር አደራ ለእናቷ እንዳትነግሯት የሚል አጭር ቃል ነበር። ዶክተር መኮንን እጅግ የታወቁና የተመሰገኑ ስፔሻሊስት ሐኪም ናቸው።
በሙያዊ ስነ ምግባራቸውና በብቃታቸው ይታወቃሉ። ለእናቷ እንዳትነግሯት ስላቸው ተረድተው ተቀበሉ። በዚህ አጋጣሚ ላመሰግናቸው እወዳለሁ። ከሐኪሞቹ ጋር ከተሰነባበትኩ በኋላ በአእምሮዬ የቀረ ነገር ቢኖር ዳውን ሲንድረም የምትለዋ ቃል ነበረች። ከዚህ በፊት ይህንን ቃል ሰምቼው አላውቅም። ትርጉሙም ምን እንደሆነ አልገባኝም። ነገር ግን ሐኪሞቹ ከሰጡኝ ማብራሪያ በመነሳት ሕፃኗ አለባት ያሉት በሽታ ከአእምሮ ዘገምተኝነት ጋር ተያያዥነት ያለው እንደሆነ ባጭሩ ለመረዳት ችያለሁ። ሕፃን ዲቦራ በተወለደችበት ቀን ዳውን ሲንድረም የሚባል ህመም እንደተያዘች ሐኪሞች ሲነግሩኝ ወዲያውኑ ያደረግኩት ስለ ህመሙ ምንነት፣ ለህመሙ ምክንያት ስለሆኑ መንስኤዎች፣ ስለ በሽታው ምልክቶችና ጉዳቶች የተለያዩ መረጃዎችን ማሰባሰብ ነበር። ለዚህም ይረዳኝ ዘንድ ባለሙያዎችን በማማከር መጽሐፍቶችን ማንበብና ድረገጾችን መጎብኘት ጀመርኩ። ለመጀመሪያ ጊዜ አሁን የዳውን ሲንድረም በሽታ እየተባለ የሚጠራውን ህመም መንስኤ ሁለት የጸባይ ድምር አመልካች እንዳለ ያሳወቀው እንግሊዛዊው የሕክምና ጠበብት ጆን ሎንግዲን ዳውን ነበር። እንደ አውሮፓውያን አቆጣጠር 1959 በዳውን ሲንድረም የተጠቁ ህፃናት ተቀጽላ ዘረመል እንዳላቸው አረጋገጠ። በአሁኑ ሰዓት በዓለማችን ላይ ከሚወለዱት 800 ህፃናት መካከል አንድ ህፃን በዚህ በሽታ የመጠቃት ዕድል እንዳለው ጥናቶች ያሳያሉ። ዳውን ሲንድረም ከመለስተኛው እስከ ውስብስብ የአእምሮ እድገት ክፍሎች ጋር ቁርኝት ያለው የተፈጥሯዊ እድገቶች መዘግየት ሲሆን በህፃናቱ ላይ የተለየ የአካል፣ የፊት ቅርጽ እንዲሁም የሰውነት ጡንቻዎች መላላት የሚስተዋሉ ምልክቶች ናቸው። በተጨማሪም የዳውን ሲንድረም ህመምተኞች የልብ በሽታ፣ የደም ካንሰር፣ የመርሳት ችግር፣ የጨጓራና የሆድ ዕቃ እንዲሁም ፈርጀ ብዙ የጤና ችግሮች ሊያጋጥማቸው ይችላል። አሁን ባለው ሳይንሳዊ ግንዛቤ ደረጃ በእርግጠኝነት የዳውን ሲንድረም መንስኤ ምን እንደሆነ ማወቅ አልተቻለም። ሶስት አይነት የዳውን ሲንድረም ክፍሎች ያሉ ሲሆን በዋነኝነት የሚስተዋለው ግን በስነ ህይወታዊ የህዋስ ክፍፍሎች ወቅት በተፈጥሯዊ ስህተት የሚፈጠረው 21ኛ ዘረመል ዳውን ሲንድረም ነው። በጣም የሚገርመው ጉዳይ የዳውን ሲንድረም ህመም ምክንያት በእርግዝና ወቅት የሚፈጠር የእናት ወይም የአባት ስህተት አለመሆኑ ነው። በመደበኛ ሁኔታ እርግዝና በሚፈጠርበት ወቅት የተፈጠረው ጽንስ ከወላጆቹ 46 ነጠላ ዘረመል ይወርሳል። በአብዛኛው የዳውን ሲንድረም ተጠቂ የሆነ ጽንስ በጠቅላላው 47 ዘረመል ይኖሩታል። የሚደገመውም 21ኛው ዘረመል ነው። በመሆኑም ከህመሙ ጋር በተያያዘ አካላዊና አእምሯዊ ተጽዕኖዎችን የሚያስከትለው ይህኛው ተቀጽላ 21ኛ ዘረመል መሆኑን የዘርፉ ተመራማሪዎች ያስረዳሉ። በዳውን ሲንድረም የተጠቁ ህፃናት ከተወለዱ በኋላ እድገታቸው ከሌሎች ህፃናት የተለየ አስተዳደግና አካላዊ ሁኔታ ይታይባቸዋል። ፊታቸው ክብ ሆኖ አይኖቻቸው ጠበብ ያሉ፣ ጆሮቻቸው ትንንሽ፣ መጠነኛ ቁመትና ረዘም ያለ ምላስ ይኖራቸዋል። የህፃናቱ ጡንቻዎች መላላት ወይም የመዝለፍለፍ ሁኔታ በተጨማሪም የሚስተዋል አካላዊ ሁኔታ ነው። በመሆኑም የዳውን ሲንድረም በሽተኛ የሆነ ህፃን በቀላሉ የመቀመጥ፣ የመነሳት፣ የመራመድና የመሳሰሉት የእድገት ደረጃዎች ወይም መገለጫዎች ላይ በቀላሉ አይደርስም። ይሄ ሁኔታ በህፃን ላይ በቀላሉ የመጠጣት፣ የመብላት ሁኔታ እንዳይኖርና ራስን የመጠበቅ ወይም የመመገብ፣ የመልበስና የመጸዳዳት ችግሮችን ይፈጥራል። ዳውን ሲንድረም ያለባቸው ልጆች በቀላሉ የተለያዩ ትምህርቶችን መማር እንዳይችሉ እንቅፋት ይሆናል። ሆኖም የአእምሮ እድገት ደረጃዎች ከልጅ ልጅ ሊለያይ ይችላል። አንዳንዶቹ ትምህርቶችን ለመማር ረዘም ያለ ጊዜ የሚፈልጉ ሲሆን፣ ሌሎች በፍጥነት ነገሮችን የሚማሩበት ሁኔታ ይታያል። ለዚህም ነው የዘርፉ ሊቃውንት ሕፃናቱ የተለያዩ ተሰጥኦዎች ሊኖራቸው ስለሚችሉ ሁሉንም ተጠቂዎች በአንድነት እንደዚህ ናቸው ብለው ለመናገር የሚከብዳቸው። እንግዲህ ዶክተሮቹ የሚሉት የተወለደችው ሕፃን ይህ ምልክት አለባት ነው። ዶክተሮቹ በመጀመሪያ ቀን ከነገሩኝ በተጨማሪ እኔ በግሌ የሰበሰብኳቸው መረጃዎች አሉ። ነገር ግን እነዚህ መረጃዎች ይባሱኑ አስጨነቁኝ። ለምን ይህች ምኑንም የማታውቅ ሕፃን ላይ እንደዚህ አይነት ነገር ተከሰተ? በመሰረቱ የሰው ልጆች ሕይወት ሁሌም አባጣና ጎርባጣ የበዛበት ጉዞ ነው። ጉዞ በአንድ ወቅት ደስታና ፈንጠዝያ የበዛበት የሳቅና ጨዋታ ይሆናል። በሌላ ወቅት ደግሞ በጉዞ ላይ መሰናክሎች በዝተው መንገዱ አባጣና ጎርባጣ፣ ስሜቱም ብስጭትና ቁጭት ያላብሳል። የኑሮ ዑደተ ሕይወት በዚህ ብቻ አያበቃም። ጉዞ አሁንም ይቀጥላል። አሁን ጤነኛ ሆኖ ሲስቅና ሲጫወት የነበረ ሰው ከአፍታ በኋላ ሳቁና ጨዋታው በለቅሶና በዋይታ ሲለወጥ፣ ትላንት ሀብቱንና ክብሩ በዝቶ ሰዎች ሰውነቱን ረስተው ሲሰግዱለት የነበረ ከበርቴ ቀድሞ ለመዘጋጀትም ሆነ ለመጠንቀቅ ጊዜ ሳይኖረው ሀብቱንና ክብሩን እንደ ጉም በነው ሲጠፉ፣ ዛሬ ሙሉ ጤነኛ ነኝ ብሎ በአካሉና ተክለሰብዕናው የተመካ አካሉም ቁንጅናውም የእርሱ እንዳልነበረ ሲረዳ እንመለከታለን። የሕይወት ጉዞ እጅግ ውስብስብ፣ አስቸጋሪና በፈተና የተሞላ ነው። የሰው ዘር በሙሉ የሚያስብበት አእምሮ፣ እግርና እጅ እንዲሁም ሙሉ ተፈጥሮ ተችሮታል። ይህንን ተፈጥሯዊ ችሮታ በመጠቀም ተንቀሳቅሰው አካባቢን በሚመች ሁኔታ ለውጠው ለመኖር በኩል ደረጃ ተፈጥረው እያሉ የሕይወት ዘመናቸው ግን የተለያየ ይሆናል። ሆኖም ግን ትልልቆቹ ሰዎችስ እሺ ፈተና ይግጠማቸው፣ ምክንያቱም የሰሩት ብዙ ስራ የኖሩት ብዙ ዕድሜ ያላቸውና። ነገር ግን ገና የሕይወትን ምንነት እንዲሁም በጎና ክፉ ለይተው የማያውቁ ጨቅላ ሕፃናት ለምንድን ነው የሚሰቃዩት? ይህ ቤተሰብስ ለምንድን ነው በተለየ ሁኔታ በተደጋጋሚ ፈተና ውስጥ የሚወድቀው? እነዚህ ጥያቄዎች ሁሌም በአእምሮ የሚመላለሱ ናቸው። ሆኖም ግን አንድ ነገር አውቃለሁ። መጽሐፍ ቅዱስ እንደሚናገረው እግዚአብሔር ማንንም በክፉ አይፈትንም። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትነውምና እርሱ ራሱስ ማንንም አይፈትንም። ያዕቆብ 1:13 ላይ። ችግር በሚያጋጥመኝ ወቅት ሁሌም አእምሮዬ ውስጥ የሚመጣው ይህ ቤተሰብ የተጸነሰበት ሁኔታና የተመሰረተበት ጉልቻ ነው። በተለይ ደግሞ የኔና የራሄል ግንኙነትና በትዳር መተሳሰር በራሱ ወደ ኋላ በትዝታ ባቡር ተጉዤ ስመለከተው የሕይወት ዕጣ ፈንታ በፈጣሪ እጅ ብቻ እንደምትገኝ ያረጋግጥልኛል። ትዳር ከትግል መልስ። እኔና ራሄል የተገናኘነው የደርግ አምባገነናዊ ስርዓት ወድቆ በአገራችን የሽግግር መንግስት የተመሰረተበት የ1984 ዓ.ም መጨረሻ አካባቢ ነው። እልህ አስጨራሽ በሆነው በጸረ ደርግ ትግል ተሳታፊ ሆኖ ወደ ትውልድ ቦታው በሰላም ለመመለስ ለበቃው ታጋይ ጊዜው ምን ያህል ብሩህና አስደሳች ሊሆን እንደሚችል መገመት አይከብድም። በትጥቅ ትግሉ ያለፉ ጓደኞቼ በአብዛኛው ጋብቻ የመሰረቱ የነበረው በዚያው በትግል ውስጥ ከነበሩት ሴት ታጋዮች ጋር አሊያም እዚያው በነበሩበት አካባቢ ነው። እግዚአብሔር ለፈጠረው ፍጡር ዓላማ አለውና ይህንን ሁሉ አሻግሮ መዳረሻዬ በትውልድ ስፍራዬ አሰላ ሆነ። ለዚያም በቤተሰብ ደረጃ በቅርብ ከሚተዋወቁና ቡና ከሚጣጡ ጎረቤቶች ዘንድ ሆነ። በወቅቱ የአሁኗ ባለቤቴና የልጆቼ እናት ራሄል ላቀው የ11ኛ ክፍል ተማሪ ነበረች። ምንም እንኳን ባሳለፍናቸው ጊዜያትም ሆነ በግል የህይወት ታሪክ የሚለያይ ቢሆንም እነዚህ ህይወቶች በአንድ ላይ ሊሆኑና በጋብቻ ሊጣመሩ የእግዚአብሔር መልካም ፈቃድ ሆነ። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት እንዲል ምሳሌ 19:14። ከረጅም የትጥቅ ትግል በኋላ ወደ ተወለድኩበትና ያደግኩበት መንደር በሰላም ተመልሼ በጣም በቅርብ ከሚታወቁ ቤተሰቦች ጋር ጋብቻ መፈጸም በራሱ አንድ የተለየ ክስተት ነበር። እግዚአብሔር ግን ዓላማ ነበረውና ሁሉንም በማሻገር ከራሄል ጋር ጋብቻ እንድፈጽም ሆነ። በ1985 ዓ.ም በወርሃ የካቲት በ23ኛው ቀን የመጀመሪያው ልጃችን ተወለደ። ማንኛውም ወላጅ በጣፋጭ ትዳር ውስጥ ሆኖ የመጀመሪያ ልጁን ሲወልድ የሚሰማው ደስታ በቃላት ለመናገር የሚቻል አይደለም። በተለይ ደግሞ ከረጅም የጦርነት ዘመን በኋላ በሕይወት ተርፎ የልጅ አባት መሆን ደስታውን እጥፍ ድርብና ታላቅ ሐሴት የተሞላበት ያደርገዋል። በጥቁር አንበሳ ሆስፒታል የሕፃናት ማዋለጃ ክፍል ራሄል የበኩር ልጇን ልትገላገል ግቢ ነፍስ ውጪ ነፍስ ሲባል እኔ ለብርቱ የመንግስት የሥራ ጉዳይ አሶሳ ነበርኩኝ። ራሄል ሕፃኑን በሰላም ተገላግላ ከጥቁር አንበሳ ወደ ቤት በገባችበት ቀን እኔም ለሥራ ከሄድኩበት ተመልሼ ከመንገድ እንደገባው ሕፃኑን ከእናቱ ተቀብዬ እያየሁት የዚህ መጠነ ሰፊ ደስታና ተድላ ነጸብራቅ ይሆን ዘንድ የሕፃኑን ስም ገመቺስ አልኩት። ገመቺስ ማለት አስደሳች ማለት ነው። ከረጅም ጊዜ የመከራ የትግልና ጦርነት ዘመን በኋላ በሕይወትና በተሟላ ጤንነት ተርፎ ዓይንን በዓይን ለማየት ከመብቃት በላይ የሚያስደስት ነገር አልነበረም። የሕፃኑ ስምም ሁኔታውን በግልጽ የሚያሳይ ከውስጣዊው መሻት የመነጨ ትክክለኛ ስም ነበር። ያቺ ቀን የአምባገነኑ ስርዓት ለመታገል ወስኜ ወደ ትግል ጓዶቼ በተቀላቀልኩ ቀን ከነበረኝ ደስታና ያንን አይገፌ መስል የነበረውን አስከፊ ስርዓት ከሕዝቦች ጫንቃ ላይ ተራግፎ ሕዝቡ ወደ አደባባዮች ወጥቶ በደስታ እንባ ሲራጭ የነበረው አይነት ደስታ የነበረ ሲሆን ገመቺሳ የተወለደበት ቀን ካለፉት የደስታ ቀናት አዲስ የቤተሰብ ሕይወት መጀመሪያ ነበር። ከ4 ዓመታት በኋላ ሁለተኛዋ ልጃችን ቤኪ አባዱላ ተወለደች። ስትወለድ ጀምራ ፈጣን ተጫዋችና ሳቂታ ስትሆን ቤተሰቡን በሙሉ የምታዝናና የደስታ ምንጭ በመሆኗ ቤኪ ቅመም የሚል ቅጽል ስም ተሰጣት። የአምላክን መልካም ፈቃድ ከቶ ማን መቃወም ይችላል? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ኢዮብ 42:2። የእርሱ ፍቃድ ወይም ቃል ሁሌም ተፈጻሚ ይሆናል። በቤኪና በገመቺሳ መካከል ተወልዳ የነበረች ሕፃንም በተወለደች በ6 ወር ሕይወቷ አለፈ። ለህልፈቷ ምክንያት የሆነው ደግሞ ከዚህ በፊት የቆየ ወይም የታየ አንዳችም የህመም ምክንያት አልነበረም። በድንገት በተወለደች በ6 ወሯ ያላንዳች ምክንያት በትንታ ሕይወቷ ሊያልፍ ችሏል። ቤኪ በትምህርቷ ጎበዝና ከመምህራኖቿ ጋር በቀላሉ ተግባቢና በባህሪዋም የተመሰገነች ነች። በቤተሰብ ደረጃም አሁንም ድረስ ተግባቢና የማስተባበር ስራ የምትሰራው እርሷ ናት። ቤኪ በተወለደች በዓመቱ ሶስተኛዋ ልጅ ሶረቲ ተወለደች። ማንኛውም ሰው ሶስተኛ ልጅ የመውለድ ዕድል ቢያጋጥመው እመኛለሁ። ሶስተኛ ልጆች በጣም አስገራሚ ናቸው። በራስ መተማመን ያላቸው፣ ራሳቸውን ችለው የሚንቀሳቀሱ፣ ራስ ገዝና አስቂኝ ናቸው። ሶረቲም በራሷ የምትተማመን ደፋር፣ ለጓደኞቿ በጣም የምታዝን ብሎም ንግግር የማታበዛ ኩሩ የሆነች ሕፃን ነበረች። ሶረቲ ከሕፃንነቷ ጀምሮ ቤኪን አጥብቃ ስለምትወዳት ከእርሷ መለየት አትፈልግም። አንድ አይነት ልብስ ይለብሳሉ፣ ይጫወታሉ፣ ተመሳሳይ የትምህርት ቤት ቦርሳ ይይዛሉ። በተለይ በመጀመሪያ ወቅት ወደ መዋለ ሕፃናት ስትገባ ከቤኪ ተለይታ የራሷ ክፍል ውስጥ መቆየት ባለመቻሏ ከቤኪ ጋር በአንድ ክፍል ውስጥ ትቀመጥ ነበር። የሁለቱን ልጆች ተመሳሳይነትና ሁልጊዜም አብሮ መሆን የተመለከቱ ሰዎች መንታ ናቸው ይሏቸዋል። በተለይ ቁመናቸው በጣም ስለሚመሳሰል የትምህርት ቤት ጓደኞቻቸው ጭምር አንዷን በሌላዋ ስም እየቀያየሩ ይጠሯቸው ነበር። አሁን ትልልቅ ሆነው በድንገት ላያቸው ሰው ያስደስታሉ። ልጆች በወላጆች ሕይወት ውስጥ እስካሉ ድረስ ዓለም ሁሌም አዲስ ትሆናለች። ልጆች ልናየው በማንችለው ስጋዊ ሕይወት ሁሉ ሕያው የሚሆኑ ለዓለም የተላኩ መልእክተኞች ናቸው። መጽሐፍ ቅዱስ ስለ ልጆች ሲናገር እንዲህ ይላል፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድ ፍሬም የእርሱ ዋጋ ነው። መዝሙር 127:3። ሦስቱም ልጆች የቤተሰቡን ደስተኝነት በመጨመር የሞቀ ቤተሰብ እንዲሆን አስችለዋል። በቤት ውስጥ፣ በትምህርት ቤት እንዲሁም ከጎረቤት ጋር ያላቸው ግንኙነትና መስተጋብር እጅግ በጣም ጥሩ ነው። ቤተ ክርስቲያን አልፎ አልፎ ይሄዳሉ። ነገር ግን ቀጣይነት አልነበረውም። በአንድ ቤተሰብ ውስጥ የሚገኙ ልጆች ወንድምና እህት ወይም ታላቅና ታናሽ እርስ በእርስ መፎካከራቸውና አንዳንዴም ወደ ግጭት ውስጥ መግባት በዕለት ተዕለት ኑሮ እንደምንተነፍሰው አየር የተለመደና ጤናማ ነው። ሆኖም ግን የዚህ ቤተሰብ ፍቅርና መዋደድ ከምንም በላይ የሚያስቀና ነው። ከዲቦራ ቀጥሎ ኮኬት ፈጽሞ የተለየ ልጅ ነው። በጣም ፈጣንና ከቤተሰቡ በተወለደ በ11ኛ ወሩ በእግሩ መሮጥ የጀመረ ነው። በዲቦራና በኮኬት መጨመር ቤተሰቡ ሰፍቷል። የቤተሰብ መስፋትም የፍቅርና መተሳሰብ መንፈስ በቤተሰብ ውስጥ እንዲሰፋና እንዲያብብ አድርጎታል። መቼ በዚህ አቆመና ሰፈን በቤት ስሙ ሳያን ተደግሟል። ቤተሰቡ ሰፍቷል። ይህ ደግሞ የእግዚአብሔር በረከት መገለጫ ነው። መጽሐፉ እንደሚለው ሚስትህ በቤትህ እልፍኝ ውስጥ እንደሚፈራ ወይን ናት፣ ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መዝሙር 28 ከ3 እስከ 4። ገመቺስ ለሁሉም የቤተሰቡ አባላት ፍቅርና አክብሮት አለው። በተለይ ደግሞ ለዲቦራ ያለው ፍቅር እጅግ የላቀ ከመሆኑ የተነሳ የፍቅሩ ማሳያ ፎቶግራፏን ደረቱ ላይ ተነቅሶታል። ደግሞ ብብቱ ስር ተነቅሷል። ታላቅ የታናሹን ምስል በደረቱ ላይ ከማስነቀስ የላቀ የፍቅር መገለጫ ማግኘት ይከብዳል። ቀድመው የተወለዱት ልጆች እድሜያቸው ከፍ እያለና ነፍስ እያወቁ ሲመጡ አብረውት ዕቃቃ የሚጫወቱት፣ የሚያዝሉት እንዲሁም የሚያዝናኑት ልጅ እንዲወለድላቸው እናታቸውንም እኔንም መወትወት ጀመሩ። እኔና ራሄል ግን ሌላ ልጅ የመድገም ጉዳይ በሚመለከት ሶስት ይበቁናል የሚል ስሜት ስለነበረን ብዙም ፍላጎት አልነበረንም። ይሁንና የልጆቹ ፍላጎትና ጉትጎታ ግን ሊቆም አልቻለም።
ገመቺሳ ሁልጊዜ ይህ ፍላጎቱ ትውስ ባለው ቁጥር ለምን ወንድም አትወልዱልኝም እያለ ከኔና ከእናቱም ጋር ይጨቃጨቃል። ሶስተኛዋ ልጅ ሶረቲም ትንሽ ቆይታ አንድ ተጨማሪ ወንድም ያስፈልገኛል የሚል አጀንዳ ማንሳት ጀመረች። ቤኪ በበኩሏ ልጅ መወለድ እንዳለበት አጥብቃ እንደምትፈልግ ብትገልጽም ወንድ ይሁን ሴት ግን ግድ አልነበራትም። ልጆች የወላጆቻቸው አስተሳሰብና ውሳኔ የመቀየር ከፍተኛ ኃይል እንዳላቸው በሚገባ የተረዳሁት በዚህ ወቅት ነበር። ቀደም ሲል የገመቺስ ወንድም እንዲኖረው መፈለግና መጓጓት እንዲሁም የሶረቲም ጥያቄ ተጨምሮ ይህ ፍላጎት የኔም የእናታቸውን ፍላጎት እየሆነ መጣ። 12 ዓመታትን ልጅ ሳይወልዱ ቆይቶ ከእንደገና የልጅ ፍላጎት ማደሩ በራሱ ያስፈራል። ይህ በጣም ረጅም ጊዜ ነው። ከረጅም ጊዜ በኋላ ልጅ የመውለድ ፍላጎቱና ከዚህ ጋር ተያይዞ ሊመጣ የሚችለው ችግር አሳሳቢ ይሆናል። ከ12 ዓመታት በኋላ ወደ መውለድ መመለስ በእናት ጤንነት ላይ ችግር ሊያስከትል ይችላል የሚለው ስጋት በአእምሯችን ውስጥ መመላለስ ጀመረ። ሆኖም ግን ልጅ እንደሚያስፈልገን መወለድም እንዳለበት ስምምነት ላይ ተደረሰ። ግን መቼ የሚለው የሰዎች የፍላጎት ጉዳይ ሳይሆን ልጆች የእግዚአብሔር ስጦታዎች በመሆናቸው ለመጠባበቅ ወሰንን። በዚያኑ ወቅት ለስራ ጉዳይ ከኢትዮጵያ ውጪ ሄጄ ነበር። የሄድኩበት ስራ ፋታ የሚሰጥ ባለመሆኑ ውጥረት እንደነገሰ ነው። ምንም እንኳን አእምሮዬ በስራ የተወጠረ ቢሆንም ልቤ ግን አብሮኝ አልነበረም። የሆነ እንግዳ ስሜት ሰውነቴን ይወረዋል። ከጥቂት ቆይታ በኋላ ከሀገር ቤት ስልክ ተደወለልኝ። ከዚያኛው የስልክ ጫፍ የነበረችው ባለቤቴ ራሄል ነበረች። ድምጿ ትክክል አልነበረም። ተረብሻለች። ምን እንደሆነች ተረጋግታ እንድትነግረኝ ጠየኳት። ሰሞኑን የተወሰነ የህመም ስሜት ተሰምቶኝ የሕክምና ምርመራ ላደርግ ሆስፒታል ሄጄ ነበር አለችኝ። በሁኔታው በጣም ተደናግጬ ምን ሆንሽ ስል ጠየኳት። እኔ እንጃ ምክንያቱ ምን እንደሆነ አላውቅም፣ ግን ሐኪሙ ብዙ አይነት ምርመራዎች አድርጎልኝ ነበር። እና ታዲያ በሽታው ምንድን ነው አሉ ስል በድንጋጤ ጮክ ብዬ ጠየኳት። ራሄል እንደ በረዶ በቀዘቀዘ ድምፅ የማህፀን ካንሰር ይዞሻል አሉኝ አለችኝ። እውነቴን ለመናገር በስልክ የሰማሁት ነገር እጅጉን አስደንግጦኛል። አልሰማሁም ብዬ ራሴን ለማሳመን ሞከርኩ፣ ግን ሰምቻለሁ። ያኔ ሁሉም ነገር ጨለማ ነበር የሆነብኝ። ነገር ግን በሕይወት ልምዴና በትግል ዘመኔ በችግር ውስጥ መረጋጋትና መፍትሄ የመፈለግ ባህሪ አዳብሬያለሁ። በመጀመሪያ ራሄል በሰማችው ነገር እንዳትበሳጭና እንዳትጎዳ እርሷን ማረጋጋትና ሁሉንም ነገር እግዚአብሔር ሁሉን ቻይ እንደሆነና ነገሩን መለወጥ እንደሚችል በማስረዳት አረጋጋኋት። በመቀጠልም በአንዱ የሕክምና ምርመራ ውጤት ብቻ ሁሉንም ነገር ደምድሞ መቀበል ስለማይቻል በድጋሚ ወደ ሌላ የሕክምና ማዕከል ሄዳ በድጋሚ እንድትመረመርና ውጤቱን እንድታረጋግጥ ተነጋገርን። ራሄል አእምሮዋ ተወጣጥሯል። በአንድ በኩል ከዚህ በፊት ባደረገችው የሕክምና ምርመራ የማህፀን ካንሰር እንዳለባት ተነግሯታል። ይሄ በጣም አስፈሪ ነው። በሽታው እርግጥ ሆኖ ከሆነ ከበሽታው ጋር ተያይዘው የሚመጡ ተጽዕኖችን ለማሰብ እንኳን የሚከብዱ ናቸው። በሌላ በኩል ደግሞ ራሄል በድጋሚ የሕክምና ምርመራ በማድረግ ሁኔታውን ለማረጋገጥ ወደ ሕክምና ጣቢያ እየሄደች ነው። በዚህ ሁኔታ ውስጥ ተስፋ አለ። ምናልባት የተመረመርኩበት መሳሪያ ተበላሽቶ ሊሆን ይችላል፣ ወይም ደግሞ ሐኪሙ ተሳስቶ ሊሆን ይችላል የሚሉ የተስፋ ሐሳቦች በአእምሮዋ ውስጥ አሁንም አሁንም ይመላለሳሉ። መድረሱ አይቀርም የምርመራው ሰዓት ደርሶ ራሄል ወደ ምርመራ ክፍል ገባች። ራሄልን ተከትለው ወደ ሕክምና ጣቢያ የሄዱት ቤተዘመዶች በሙሉ ተጨንቀዋል። ራሄልም በተመሳሳይ ሁኔታ የተረበሸ ስሜት ይታይባታል። ምርመራውን ጨርሳ ውጤት መጠባበቅ ጀመረች። ምርመራውን ያከናወነው ዶክተር ውጤቱን እየተመለከተ ጤነኛ እንደሆነች ነገራት። ከዚህ በፊት በምርመራ የተገኘው የማህፀን ካንሰር የሚባል በሽታ አልተገኘባትም። የጌታ የኢየሱስ ክርስቶስ ፈቃድ ከሁሉም ይበልጣል። የእርሱ ፈቃድ ደግሞ ራሄል ጤነኛ እንድትሆን ነበር። ፈቃዱ ተፈጸመ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም እንዲል ኤርምያስ 29:11። ራሄል ከማህፀን ካንሰር ነፃ ነች። የምርመራ ውጤት ቤተሰቡን በደስታና በሳቅ አስለቅሷል። ሁሉም ዳግመኛ ወደ ደስታ ተመልሰዋል። ራሄል በሁለተኛው ቀን ምሽት እቤት ካሉት የቤተሰብ አባላት ጋር እየተሳሳቀች ስልክ ደወለች። ንግግሯ ተቀይሯል። ገና የሐኪሞቹን የምርመራ ውጤት ከመናገሯ በፊት የንግግር ለዛዋና በስልክ ውስጥ የነበረው ፍስሐ የነበረው ደስታ ሳትናገር መልካም ዜና እንዳለ ያሳብቁ ነበር። ጤነኛ መሆኗን መልካም ዜና ነገረችኝ። እኔም በደስታ ተሞላሁ። እግዚአብሔርን አመሰገንኩ። የመጀመሪያው የምርመራ ውጤት እንዴት እንደዚህ አይነት ውጤት ሊያሳይ ቻለ? ለምንስ ቤተሰቡ እንዲጨነቅ ሆነ? እነዚህንና ሌሎች ጥያቄዎች ሁሉም በአእምሮ ይመላለሳሉ። ችግሩ በአገራችን የዚህ አይነት የተሳሳተ የምርመራ ውጤት በመንገር፣ የተሳሳተ መድኃኒት በመስጠት ሙያዊ ስነ ምግባር የጎደለው ስራ የሚሰሩ የሕክምና ሙያተኞች ተገቢውን ቅጣት የሚያገኙበት ስርዓት ባለመኖሩ ነው። ይህ ማለት ግን ሁሉም የሕክምና ባለሙያዎች እንደዚህ ናቸው ማለት አይደለም። በሙያዊ ስነ ምግባር የተከበሩ ታታሪና ምስጉን ባለሙያዎች በተለያዩ የሕክምና ጣቢያዎች በከፍተኛ ሁኔታ አሉ። ከሚያገኙት ገንዘብ በላይ የሰው ሕይወት የሚያሳስባቸው፣ ሳይማር ያስተማራቸው ማህበረሰብ በቅንነትና በታማኝነት የሚያገለግሉ ሐኪሞች ቁጥር ከፍተኛ መሆኑ ለሙግት የሚቀርብ ጉዳይ አይደለም። ነገር ግን ከስንዴ ውስጥ እንክርዳድ አይጠፋም እንዲሉ የታታሪና ጥሩ ሙያዊ ስነ ምግባር ያላቸውን ሐኪሞች ስም የሚያጠፉና እምነት እንዲታጣባቸው የሚያደርጉ አንዳንድ ሙያተኞች አሉ። ይህ ያለንበት ዓለም በሰው ወይም በአዳም ውድቀት ምክንያት የተበላሸና እግዚአብሔር ለሰው ልጅ አስቀድሞ ካሰበውና ከፈጠረው ዘላለማዊ ዕቅድ ያፈነገጠ ስለሆነ ደስታና ሳቅ፣ ጭንቀትና ጥበትም የሰው ልጅ የሕይወት ገጽታዎች ናቸው። ሁሌም በሐሴትና በደስታ እየሳቀና እየፈነደቀ የሚኖር ሰውም ሆነ ቤተሰብ የለም። በአንጻሩም ሁሌ በጭንቀትና ጥበት እየተሳቀቀ እንዲኖር የተፈረደበትም የለም። ሁሉም ነገር ዑደተ ሕይወቱን ጠብቆ ባልታሰበ ጊዜና ቦታ ይከሰታል። ሕይወት ጣፋጭ የሚሆነው በጌታ ኢየሱስ ላይ ባለ እምነት ብቻ ነው። ሁሉም ነገር የሚያውቀውንና ሁሉም መለወጥ የሚችል አልፋና ኦሜጋ የሆነው እርሱ ክርስቶስ ኢየሱስ ብቻ ነው። በመጨረሻው ቀን ሁሉ ይለወጥና የእግዚአብሔር ፍጹም መንግሥት ብቻ ይጸናል። በእኔ በራሔልና በአጠቃላይ ቤተሰቡ ዘንድ የተከሰቱት አስደሳችና አስጨናቂ ኩነቶች አልፈው ብዙም ሳይቆይ ራሔል ከ12 ዓመታት በኋላ በድጋሚ ጸነሰች። ሁኔታው በጣም አስገራሚ ቢሆንም ሁሉም ደስተኛ ነበር። እህትና ወንድም እንዲኖራቸው እኔንና እናታቸውን ሲጨቀጭቁ የነበሩ ልጆች፣ ቤተዘመድ፣ እኔም ራሔልም በሁኔታው በጣም ደስተኞች ነበር። ከዚህ በፊት የነበሩት በድጋሚ ልጅ የመውለድ ስነልቦናዊ ፍርሃትና ጭንቀት ከነበረው ሁኔታ ጋር ተደማምሮ በተለይ ከ3 ወር በኋላ እስከወለደችበት ጊዜ ድረስ የነበረው ወቅት ለእናቷና ለመላው ቤተሰብ አስቸጋሪ ነበር። በተለይ ራሔል እርግዝናው እየገፋ በመጣ ቁጥር በጣም የመጨነቅ የመጠበብ ስሜት ይታይባት ነበር። ሌሊት ሌሊት እንቅልፍ አይወስዳትም፣ ታስባለች። በዚህም የተነሳ የመድከምና የሰውነት ቁርጥማት ያሰቃያታል። እነዚህ ሁሉ ነገሮች ተደማምረው አንዳንዴ ራሔል ወደ ተስፋ መቁረጥ እየገባች የምትሞት ይመስላታል። እንደተለመደው ሰይጣን በከፍተኛ ሁኔታ ቤተሰቡን የተፈታተነበትና ተስፋ ለማስቆረጥ የጣረበት ጊዜ ቢኖር ይሄኛው ወቅት ነበር ብሎ በድፍረት መናገር ይቻላል። ክርስቶስ ደግሞ የፈጠረውን ፍጡር ለመጠበቅ እንደ ቃሉ ሁሉ ከራሔልና ከመላው ቤተሰብ ጋር መሆኑን በድጋሚ ያረጋገጠበት፣ ተስፋ ቢስነቱን በሙላተ ተስፋ፣ ጭንቀቱን በደስታ፣ ሐዘኑን በሳቅ የቀየረበትና ያሳየበት ወቅት ነበር። ክርስቶስ ከእርሱ ጋር ብቻ የሆኑትን ሊፈልግ ወደዚህች ምድር እንዳልመጣ እንደገለጸው ሁሉ ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞች ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ሉቃስ 5 ከ31 እስከ 32። በወቅቱ ይህ ቤተሰብ በጌታ የበረታ ባይሆንም እርሱ ግን ከቤተሰቡ ጋር ነበር። በዚህ ወቅት ነበር ራሔል አልፎ አልፎ በማሜ ኃይሉ አማካኝነት ወደ ቤተ ክርስቲያን መሄድና አገልጋዮች ለእርሷ መጸለይ የጀመሩት። ምንም እንኳን መጨነቅና መጠበብ ቢኖርም በቤተሰቡ ላይ ምንም አይነት ነገር እንደማይከሰት፣ ራሔል በሰላም እንደምትገላገል፣ አንድም ሰው ከቤተሰቡ እንደማይጎዳ፣ ፈጽሞ ሐዘን እንደማይገባ አጥብቆ በተደጋጋሚ የጌታ ኢየሱስ ክርስቶስ አጽናኝ መልእክት ይመጣ ነበር። ራሔል በሰላም ተገላገለች። ይህ በራሱ እጅግ አስደሳች ዜና ነበር። ቤተሰቡም እጅግ ተደስቷል። ሆኖም ግን ለኔ የደስታው ጊዜ ለብዙ ጊዜ የቆየ አልነበረም። ምክንያቱም ሕፃኗ የዳውን ሲንድረም ህመም ተጠቂ እንደሆነች ሰምቻለሁ።
የሰው ልጅ በሕይወት ዘመኑ በተለያዩ ፈተናዎች ውስጥ ያልፋል። በመሰረቱ የሰው ልጅ ፍጹም ደካማ ፍጡር በመሆኑ እነዚህን ፈተናዎች በፈጣሪ እርዳታ ውጪ ማለፍ አይችልም። ጌታ ኢየሱስ ክርስቶስ በሕይወት ዘመናችን በራሱ መንገድ ከብዙ አስቸጋሪ ነገሮች በመከላከል እርሱ በፈለገው መንገድ በመምራት አሁን ላለንበት ሁኔታ አድርሶናል። ከመጀመሪያ ጀምሮ ቤተሰቡ በተለያዩ የደስታና የሐሴት ጉዞዎች፣ በሌላ ወቅት ደግሞ በአስቸጋሪ የፈተና ወቅት ውስጥ አልፏል። ነገር ግን ምንም ያህል እነዚህ ፈተናዎች አስቸጋሪና ከባድ ቢሆኑም ጌታ አሻግርሃለሁ እያለ ያሻገረን ከቶም የሚረሱ አልነበሩም። የዲቦራ ወደዚህ ምድር መምጣትና ከዚሁ ጋር ተያይዞ የተለያዩ መሰናክሎችና ፈተናዎች መከሰት ምንም ያህል አስቸጋሪና ከባድ ቢሆንም ለቤተሰቡ ግን በእርግጥም የእምነታችን መጀመሪያ ሆኖ አልፏል። በሳይንሳዊው ዓለም ሐኪሞች አክብደው የሚያዩትና የተናገሩለትን በሽታ ችላ ብለህ እንዴት ከአማራጮች ሁሉ እግዚአብሔር ያድናታል ወደሚል ፍጹም እምነት አደላህ ብሎ የሚጠይቅ አንባቢ አይጠፋም። ይህንን እውነት በአጭሩ መዳሰስ የእምነት መጀመሪያ በመሆኑ በጣም ጠቃሚ ነው። ወደ ቤታችን የጌታ ቃል መግባት የጀመረው በመዝሙሮች አማካኝነት ነበር። ከ1998 ዓ.ም ጀምሮ በቤታችን የዘማሪ ቤተልሔም ተዘራና የዘማሪ አውታሩ ከበደ መዝሙሮች ይሰማሉ። በተለይ ደግሞ የዘማሪ ቤተልሔም ተዘራ የመጀመሪያ ሲዲ እጅግ የሚመስጥና ብዙ መልእክቶች ያዘለ በመሆኑ በቤተሰቡ ዘንድ ተወዳጅ ነበር። ልጆች መዝሙሩን በቃላቸው ሲዘምሩ እንሰማለን። ቤተሰቡ ጠዋትና ማታ የተለያዩ መዝሙሮች መስማቱ ወደ ጌታ እንዲቀርብ ከፍተኛ አስተዋጽኦ አበርክቷል። መዝሙሮችን በመስማት ወደ ጌታ መቅረብ የጀመረው ቤተሰብ ቀስ በቀስ የጌታን ቃል መስማት ጀመረ። በተለይም ከ1999 ዓ.ም ጀምሮ አንዳንድ የጌታ አገልጋዮች ወደ ቤት በመምጣት ለቤተሰቡ ይጸልዩ ነበር። ሌላው ወደ ጌታ ለመቅረብ ትልቅ አስተዋጽኦ ያበረከተው በሳተላይት ዲሽ አማካኝነት የሚተላለፉ የክርስቲያን ፕሮግራሞች ናቸው። በመጀመሪያ አካባቢ የክርስቲያን ቻናል እሁድ ሲተላለፍ እናይ ነበር። በኋላ ደግሞ እንደዚህ አይነት የክርስቲያን ቻናሎች ብዙ አሉ እኮ የሚል ሐሳብ ከራሄል ተሰንዝሮ ከተነጋገርንበት ከአንድ ቀን በኋላ ራሄል አጣዳፊ ጉዳይ ገጥሟት እንደ ቸኮለች የኮንትራት ታክሲ ትጠባበቃለች። አንድ ታክሲ አስቁማ ወደ ውስጥ እንደገባች የታክሲው ሹፌር መዝሙር ያዳምጥ ነበር። ራሄል በአጋጣሚው ተገርማ ክርስቲያን ነህ እንዴ ብላ ጠየቀችው። ሹፌሩም አዎን አላት። ቤት ውስጥ ዲሽ ነበረን እና በሳተላይት ዲሽ የሚተላለፉ የክርስቲያን ቻናሎችን ታውቃለህ ስትል ጥያቄ ሰነዘረች። አዎ አለ። ታዲያ የሚያስተካክሉ ልጆች ታውቃለህ? አሉ። ቆይ እንደውም ልደውልላቸው ብሎ ባለታክሲው ስልክ መደወል ጀመረ። ራሄል በዚህ አጋጣሚ የተነሳ ታክሲ ውስጥ የገባችበትን አጣዳፊውን እቅዷን በመተው ቻናሉን አሰርታ ቆየች። ከዛች ዕለት ጀምሮ በጣም ብዙ በቴሌቪዥን የሚተላለፉ የክርስትና ትምህርቶችን በእርጋታ መከታተል ጀመርን። ከዘፈን ይልቅ መዝሙርን፣ ከፊልም ይልቅ ወንጌልን ማድመጥ የቤተሰቡ ልማድ እየሆነ መጣ። በዚህ ድባብ ውስጥ እያለን ነበር የዲቦራ መረገዝና መወለድ እንዲሁም በሕፃንነቷ የዳውን ሲንድረም በሽታ ተጠቂ መሆኗን ያወቅነው። ሕፃን ዲቦራ ከተወለደች ጊዜ ጀምሮ የዳውን ሲንድረም ተጠቂ እንደሆነች ሲነገረኝ ሐኪሞች ለእናትየዋ እንዳይነግሯት አሳሰብኳቸው። ከዚህ ውሳኔ ላይ ለመድረስ የቻልኩት እንዲሁ በቀላሉ አልነበረም። 9 ወር በሙሉ ሕፃኗን በሆዷ ተሸክማ ከደሟም ነስታና ስጋዋን ቆርሳ የወለደች እናት ናት። በእርግዝናዋ ወቅት ህመምና ጭንቀት እንዲሁም ብዙ ስቃይ አይታለች። አሁን ጊዜው ደርሶ ደስታ ልታይ ሲገባት እንደገና የሕፃኗን በዳውን ሲንድረም መያዝ በመንገር ወደ ጭንቀት መክተት አልፈለኩም። በወቅቱ ከዚህ የተሻለ ሌላ አማራጭ አልነበረኝም። በዚህም መሰረት የዳውን ሲንድረም ምልክቶች ምን እንደሆኑ ከሐኪሞች የሰማሁትንና እኔም በግሌ የሰበሰብኳቸውን መረጃዎች በመንተራስ እናትየው ሳታውቅ የምልክቶቹን መከሰትና አለመከሰት ጠዋትም ማታም መፈተሽ ጀመርኩ። ቀናት ቀናትን እየወለዱ የተወሰኑ ጊዜያት አለፉ። ካሁን አሁን ምልክቶቹ ታዩ እያልኩ በውስጤ እየደነገጥኩ መመልከቴን አላቆምኩም። ሆኖም ግን በሕፃኗ ላይ በአይን ታይቶ የሚታወቅ አንድም ነገር ማየት አልቻልኩም። በናይጄሪያዊው ቲቢ ጆሹዋ አገልግሎት የተለያዩ የፈውስ ተአምራቶች ሲሰሩ የእግዚአብሔርን አዳኝነት በሳተላይት ዲሽ እንመለከት ነበር። በዚህ የአስተሳሰብና እምነት አውድ ውስጥ የዲቦራ በዳውን ሲንድረም መጠቃት ሲሰማ የመጀመሪያው ውሳኔ ከሕክምና አካባቢ ሳይወጣ ወደ ናይጄሪያ ሄዳ ጸሎት እንዲደረግላት ነበር። ወዲያው የቅርብ ጓደኛዬ ወደሆነ ክርስቲያን ጋር ደውዬ ስለ ሁኔታውና ስላሰብኩት ሐሳብ አማከርኩት።
ወደ ናይጄሪያ መሄድ እንደሚቻልም አወራን። የዲቦራ ሁኔታ ምንም ይሁን ምን ጌታ ኢየሱስ ክርስቶስ አንድ ሙሉ ሰው ያደርጋታል ከሚል ትልቅ እምነት የተነሳ ዲቦራ ተወልዳ 8 ቀን ባልሞላ ጊዜ ውስጥ ፓስፖርት ወጥቶላት ለጉዞ ተዘጋጀች። በቀጣይም የናይጄሪያ ቪዛ ለማግኘት ከፍተኛ ጥረት ማድረግ ቀጠለ። በዚህ ሂደት ውስጥ እያለ አንድ ሐሳብ አእምሮዬን ወጥሮታል። እሺ ቪዛው መገኘቱ ሲገኝ ለእናትየዋ ምን ልላት ነው? ናይጄሪያ እንደምንሄድ የምንሄድበት ምክንያት ምን እንደሆነ ማስረዳቱ በራሱ ሌላ ራስ ምታት ሆነብኝ። ናይጄሪያ እንደምንሄድ የምንሄድበት ምክንያት ምን እንደሆነ ማስረዳቱ በራሱ ሌላ ራስ ምታት ሆነብኝ። በመሃል አንድ መላ መጣልኝ። ራሄል ወደ ተኛችበት አልጋ ተጠጋሁና እጇን እየደባበስኩ ራሄል አልኳት። አቤት። ከብዙ ስቃይ በኋላ ቆንጆና በሳል ልጅ ስለተገላገልሽ ጓደኞቼ የሆነ ነገር አስበውልሻል። ምንድን ነው ያሰቡት? ሕፃኗን ልጅ ይዘሽ ከጓደኞችሽ ጋር ናይጄሪያ ተዝናንተሽ እንድትመለሽ ጋብዘውሻል አልኳት። በጣም ጥሩ ነዋ፣ ደስ ይላል። ለሐሳባቸው አመስግንልኝ አለችኝ። ራሄል ካሁን ቀደም ያላየችውን ናይጄሪያ ለማየት በጉጉት መጠባበቅ ጀመረች። በዚሁ ሁኔታ ራሄል ዲቦራ ተወልዳ 2 ወር እስኪሆናት ድረስ ይህንን ሁሉ ነገር አታውቅም ነበር። የናይጄሪያ ቪዛና ከቲቢ ጆሹዋ ቤተክርስቲያን ቀጠሮ ለማግኘት ከፍተኛ ጥረት ተደረገ። ሆኖም ቪዛውን ማግኘት ግን አልተቻለም። በመሰረቱ የናይጄሪያ ቪዛ ማግኘት ይህንን ያህል ከባድ አልነበረም። አሁን ላይ ሆኜ ሳስበው ሁኔታው በጣም ይገርመኛል። ጌታ ኢየሱስ ክርስቶስ በየትኛውም ቦታ በየትኛውም ጊዜ አለ፣ ይኖራልም። ሁሉም ነገር እኛ በትንሽ አእምሯችን እንዳሰብነውና እንዳለምነው አይሆንም። እርሱ በእያንዳንዳችን ሕይወት ላይ የራሱ ዓላማና መንገድ አለው። በየትኛው በኩል ገብቶ ፈውስን እንደሚሰጥም በእርግጥ በሰው አእምሮ ማወቅ ከቶንም አይቻልም። 2 ወራት እንዲህ ባለ ሁኔታ ሲያልፍ አንድ ቀን አመሻሹ ላይ ሕፃኗ ዲቦራ በድንገት ታመመች። ሰውነቷ በጣም ያተኩሳል። ጡጦም አልጠባም ብላለች። በሁኔታው የተደናገጠችው እናት ሕፃኗን ይዛ በቅርብ ወዳለ የእናቶችና ሕፃናት ሕክምና ሄደች። ሐኪሞቹ ሕፃኗን አዩና ምርመራውን ጀመሩ። የምርመራው ሂደት የተወሰነ ጊዜ ከወሰደ በኋላ ምርመራው አለቀ። ሐኪሞቹ ሕፃኗ በኒሞኒያ እንደተጠቃች ነግረው የሕክምና እርዳታ እንደሚያስፈልጋት ይገልጻሉ። እናት በሁኔታው ተስማምታ ለዚህች ሕፃን ምን አይነት ሕክምና ያዝላት ይሆን ብላ ስትጨነቅ፣ ሐኪሞቹ ግን በዚህ ብቻ አላቆሙም። ሕፃኗን በመረመርንበት ወቅት ሌላም በሽታ እንዳለ ለማረጋገጥ ችለናል አሉ። ምንድነው እርሱ ደግሞ ብላ እናት ሐሳቧን ሳትጨርስ የሕፃናት ሐኪሟ ድርቅ ባለ አነጋገር ሕፃኗ የዳውን ሲንድሮም ህመምተኛ ናት ስትል ተናገረች። በመቀጠልም ለወደፊቱም ለልቧም ያሰጋታል። ሐኪሟ በምርመራ ብቻ ያገኘችውን የምትናገር አይመስልም። አሁንም ማብራሪያውን ቀጠለች። በካንሰር የመጠቃት ዕድሏም ከፍተኛ ነው። በወቅቱ ሐኪሟ ሁኔታውን የምታስረዳው 9 ወር በሙሉ በሆዷ ተሸክማ ለወለደች እናት ቀርቶ ሌላ ለማንም ለሚቀርብ ሰው መነገር ባለበት መልኩ አልነበረም። ከእውቀት ማነስ ነው ብሎ ለማለት እንዳይቻል ማንም በሕክምናው ዘርፍ የተሰማራ ባለሙያ ቀርቶ በሌላ ሙያ ዘርፍ ያለ እንኳን እንዲህ አይነት ሁኔታዎች የሚያመጡትን ስነ ልቦናዊ ጉዳት መረዳት አያስቸግርም። እናት መሆኗን ቢዘነጋና አንዳችም የሕክምና ስነ ምግባር ባልተላበሰ መንገድ በምርመራ ያገኙትን ብቻ ሳይሆን በመጽሐፍ ላይ ያነበቡትን ሁሉ ዘርግፎ መንገር ምን ያህል አስቸጋሪ እንደሆነ መገመት የሚያዳግት አይደለም። አንባቢያን ልብ እንድትሉኝ የምፈልገው ለእናት እንዳይነገር የተግባባነውን ዶክተር መኮንን በተቻለ መጠን ሁኔታውን ለእኔ ካስረዳኝ በኋላ ይልቅ ስለ መፍትሄው ከማሰብ ባለፈ የገለጸው ነገር የለም። ይህ ክስተት ደግሞ የተከሰተው በወቅቱ አቅራቢያችን በነበረው የሕፃናት ሕክምና ማዕከል ውስጥ ነው። የሐኪሟን ዲስኩር እየተንቀጠቀጠችና በድን ሆና ስትሰማ የነበረችው እናት ከሐኪሟ አፍ የሚወጡትን ቃላት ማመን ተስኗት ለአፍታ ያህል ባለችበት ከቆመች በኋላ ተዝለፍልፋ ወደቀች። ተጨማሪ ሰው ከቤት ሲሄድ ከሕፃኗ ይልቅ የታመመችውና መቆም ያቃታት እናቷ ነበረች። እምባዋ እንደ ጎርፍ ይወርዳል። በጣም አዝናለች። ከዚህ ሁሉ በላይ ደግሞ በከፍተኛ ሁኔታ ተናዳለች። እንዴት እስካሁን ይህንን ሁሉ ነገር ተደብቄ ቆየሁ? ለምን አልተነገረኝም? በሚል ብስጭት በእሳት ላይ ቤንዚን የማርከፍከፍ ያህል ተቀጣጥሏል። የዲቦራ በዳውን ሲንድረም መጠቃት በእናቷ ከታወቀ ጊዜ ጀምሮ በቤተሰቡ ዘንድ ታላቅ ሐዘን ተንሰራፋ።
ይሁንና ይህንን ሁኔታ ኢየሱስ ክርስቶስ ይቀይረዋል፣ ሕፃኗም ሙሉ ጤነኛ ትሆናለች የሚል እምነት ስለነበር ወሬው ከእናትና አባት እንዲሁም ከጥቂት ቅርብ ወዳጆች ውጪ አልተሰማም። ታላቁም መርዶ በሚያስፈራ ሁኔታ ለራሄል የተናገሩት ሐኪሞች እንዳስረዱት የኒሞኒያ መድኃኒት ለዚህች የ2 ወር ሕፃን የሚሰጠው በኮሪያ ሆስፒታል ብቻ ነበር። ይህንን መሰረት በማድረግ ሕፃኗን በኮሪያ ሆስፒታል ለ7 ቀናት አልጋ ይዛ መድኃኒት እንዲሰጣት ተደረገ። በዚህ ወቅት ሕፃኗ ገና ለጋ በመሆኗ መድኃኒቱ ጉዳት ያደርስባት ይሆን የሚል ጭንቀት አለ። በሌላ በኩል ደግሞ ሕፃኗ አለባት የተባለው ዳውን ሲንድሮም ምን አይነት ተጽዕኖ ይኖረው ይሆን የሚለው ሁኔታውን የባሰ አሳሳቢ አድርጎታል። በመሆኑም በአጠቃላይ ቤተሰቡ በጭንቀትና ጥበት ውስጥ ሆኖ 7 ቀናትን ያለ እንቅልፍ ማሳለፍ ነበረበት። ሆኖም ግን በችግራችንም ሆነ በደስታችን ጊዜ ከጎናችን የማይለዩት ቤተዘመዶችና ወዳጆች በቅርብ ሆነው ሲያበረቱንና ሲያጽናኑን ነበር። ከዚህም አልፎ አገልጋዮችን ወደ ቤት በማምጣት እንዲጸልዩ ይደረግ ነበር። በዚህ ሁኔታ በጭንቀትና ጥበት እንዲሁም በጸሎትና እምነት ሰባቱ የሰቆቃ ቀናት ተገባደው ሕፃን ዲቦራ በሐኪሞች ጥረትና በእግዚአብሔር ፈቃድ ከመጀመሪያው የኒሞኒያ በሽታ አገግማ ወጣች። ሆኖም ግን ደስታ ስሜቱ ሳይጣጣም በሐዘን መቀየሩ፣ ሐዘንም ጭንቀትንና ጥበቱ በዝቶ የሰውን ልጅ የስቃይ ጉዞ ማፋጠኑ የተለመደ የሰውኛ ባህሪያዊ መገለጫ ነው። ምንም እንኳን ዲቦራ ከኒሞኒያ ተፈውሳ ደህና ብትሆንም ጉዳዩ ግን እዚህ ጋር የሚቆም አልነበረም። ሕፃኗ ለ7 ቀናት በኮሪያ ሆስፒታል ከቆየችበት ወቅት ሐኪሞቹም ሆነ ሌሎች ግለሰቦች በተጨማሪ መረጃዎችን አስቀምጠው ሕፃኗ ያለባትን የዳውን ሲንድሮም ደረጃና መፍትሄውን ከማስቀመጥ ይልቅ የሚቀናቸው ስፍር ቁጥር የሌለውን አስደንጋጭ መረጃ ለቤተሰቡ ማቀበል ነበር። ዳውን ሲንድሮም ከቀላል እስከ ውስብስብ ብዙ ደረጃዎች ያሉት ክስተት ነው። ሁኔታውን ለማሻሻል የሚያስችሉ የተለያዩ መፍትሄዎችም እንዳሉ ሳይንስ ያስቀመጠው እውነታ ነው። ሆኖም ግን በአገራችን ያሉ የሕፃናት ሐኪሞች እነዚህን እውነታዎች ከማውራት ባለፈ ደረጃውን የመለየትና መፍትሄውን የማስቀመጥ ሙከራም ሆነ ጥረት ሲያደርጉ መመልከት አልቻልኩም። ከዚህ ይልቅ በተለያዩ አጋጣሚዎች ያነበቡትንም ሆነ የሰሙትን አስደንጋጭ ሁኔታዎች በመናገር ከመፍትሄ ይልቅ ችግርን ሲፈጥሩ ለማስተዋል ችያለሁ። ይህ የሁሉም ሐኪሞች ችግር ነው ብሎ መደምደም አስቸጋሪ ቢሆንም ጉዳዩ አስቸጋሪ እንደሆነ መገንዘብ ችያለሁ። በዚህም የተነሳ ቤተሰቡ ስለ ሕፃናት በሽታ ያለው ግንዛቤም ሆነ ስለ ልቦናዊ ብርታት በጣም የወረደና በጭንቀት የተሞላ ነበር ለማለት ይቻላል። በተለይ ደግሞ የእናትየው ሁኔታ ከ7 ቀኑ የኮሪያ ሆስፒታል ቆይታ ጀምሮ እጅግ አሳዛኝና የለቅሶ ወቅት ነበር። ይህ የጭንቀት ሁኔታ ቀጥሏል። ራሄል ለሆነ ጉዳይ ከቤት ወጥታ ስትመለስ ልጇን በሕይወት የምታገኝ አይመስላትም። ካሁን አሁን ያማት ይሆናል በሚል ሌሊቱን በሙሉ እንቅልፍ በአይኗ አይዞርም። ሌሊት በድንገት ብድግ ብላ ታለቅሳለች። ይህንን ሁሉ ሁኔታ እያስተዋልኩ በእኔ በኩል የነበረው አስተሳሰብም ሆነ እምነት ግን የተለየ ነበር። ሕፃኗን በተመለከትኩ ቁጥር ምንም አይነት ችግር እንደሌለባት ይሰማኛል። ችግሩም ቢኖር ደግሞ እግዚአብሔር እንደሚያድናት ጽኑ እምነት ነበረኝ። ጊዜ ጊዜን ወልዶ ቀናት በቀናት እየተተኩ ጊዜው ይገሰግሳል። በዚህ ሁኔታ ውስጥ ራሄል አስተሳሰቧ እየተለወጠና ሁሉን ነገር የሚቀይረው እግዚአብሔር መሆኑን እየተቀበለች መጣች። ሆኖም ግን ሰውኛ ባህሪ በመሰረቱ ደካማነት በመሆኑ ራሄል አንዳንዴ ይመጣባትና ታለቅሳለች። ይህ ባህሪ የሁሉም እናቶች ቢሆንም ራሄል ግን በጣም ድንጉጥና ሩህሩህ ነች። እንኳን ከማህፀኗ ለተወለደች ሕፃን ቀርቶ ሌላውንም ስትሰማ በጣም ትጨነቃለች። በዚህ ባህሪዋ በቤተሰብ ውስጥ ራሄል አንድ ድንገተኛ ነገር ቢያጋጥም አደጋ ያጋጠመውን ሰው ከመርዳትና ከማዳን ይልቅ ራሷ አስቀድማ እንደምትወድቅ ይታወቃል። ወቅቱ እጅግ ስራ የሚበዛበት ነው። እንኳንስ እንዲህ የምርጫ ቀናት ደርሰው ይቅርና በሌላውም ቀን ቢሆን የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር መሆን ፋታ የሚሰጥ ስራ አይደለም። በአንድ በኩል ፋታ የማይሰጡ መደበኛ የመንግስት ስራዎች አሉ። በሌላ በኩል ደግሞ ወቅቱ ምርጫ 2002 የደረሰበት ጊዜ ስለነበር ልዩ የድርጅት ስራዎች ነበሩ። በተጨማሪም ዲቦራ በሕይወት መቆየቷ ራሄልን ያጠራጥራታል። ከዚህም የተነሳ ሁሌ ትጨነቃለች፣ ተጨንቃም ታስጨንቃለች። በመሆኑም ሁኔታውን ለማሻሻል ቤት ተገኝቼ እርሷን ማበረታታትና ማጽናናት ይጠበቅብኛል። ሆኖም ግን እነዚህ ሁለት ጫፎች እርስ በእርሳቸው የሚጋጩና አስቸጋሪ ሁኔታን የሚፈጥሩ ናቸው። በዚህ አስቸጋሪ ሁኔታ ውስጥ ሆኜ መፍትሄ ማፈላለጉን አልተውኩትም።
ሕፃኗ የተወለደች ሰሞን ናይጄሪያ ሄዳ ቲቢ ጆሹዋ እንዲጸልይላት ለማድረግ የተለያዩ ሙከራዎች ቢደረጉም ሳይሳካ ቀረ። የናይጄሪያው ሐሳብ ሳይሳካ በቀረበት ሁኔታ የእናቷን ከፍተኛ ሰላም ማጣት ለማስወገድ ምን ማድረግ እንደሚቻል የተለያዩ ባለሙያዎችን ማማከሬን ግን ቀጠልኩኝ። ከጅምሩ በዚህ ጉዳይ ላይ ቤተሰቡን ሲያማክርና ሲያበረታታ የነበረው ዶክተር እንዳለ ካሳ ናቸው። ዶክተር እንዳለ ሁሌም ህመሙ ትልቅ ችግር አይደለም፣ የተለያዩ ደረጃዎችም አሉት ይሉኝ ነበር። ዶክተር እንዳለ ካሳ ምንም እንኳን የህፃን ሐኪም ባይሆኑም በሙያቸው ዙሪያ ያሉትን መረጃዎች የሚያነቡና በጣም ጥሩ የሙያ ስነ ምግባር ያላቸው ባለሙያ ናቸው። ከዚህም በተጨማሪ ዶክተር እንዳለ የጌታ ሰው ናቸው። ሁልጊዜም መረጃና ሙያዊ ምክር በፈለኩ ቁጥር ሳገኛቸው ሕፃኗ ተምራ ለትልቅ ደረጃና ቁም ነገር መድረስ ትችላለች፣ ዋናው ነገር የቤተሰቡ መበርታት፣ ጥንካሬና ለሕፃኗ የሚሰጣት ፍቅር ነው ብለው ወንድማዊና ሙያዊ ምክራቸውን ይለግሱኝ ነበር። ከዶክተር እንዳለ በተጨማሪ ሙያዊ ምክር ለማግኘት የተለያዩ ሙከራዎችን አደርግ ነበር። አንድ ቀን ምሽት ዶክተር ፍስሐ ከአሜሪካ መምጣታቸውን ሰምቼ ስልክ ደውዬ ወደ ቤት እንዲመጡ ጋበዝኳቸው። ዶክተር ፍስሐ በኢትዮጵያ ውስጥ ለብዙ ዓመታት ሕክምና ሲሰጡ የነበሩና በሙያቸው የታወቁ ናቸው። በኋላም ወደ አሜሪካ አቅንተው አሜሪካና ኢትዮጵያ እየተመላለሱ የግል ስራቸውን ይሰራሉ። ጥሪዬን አክብረው እንደመጡም ዶክተር ዲቦራን ተመልክተው ሙያዊ አስተያየት ይስጡኝ ስል ጠየኳቸው። ዶክተር ፍስሐ ሁኔታውን በአይን ብቻ ተመልክቶ እንዲህ ነው ማለት አይቻልም፣ በቴክኖሎጂ በተደገፈ የምርመራ ዘዴ በሚጠቀሙ ሆስፒታሎች መመርመር አለባት የሚል አስተያየት ሰጡኝ። ዶክተሩ አክለውም ከዚህ ውጪ አሁን ባለው ሁኔታ እንዲህ ነው ብሎ መደምደም ፈጽሞ አይቻልም ሲሉ አስተያየታቸውን በመስጠት አማራጮችን አነሱ። እስራኤል ሀገር የሕክምና ጥበቦች በቴክኖሎጂ የተደገፈና ሕፃናትን በተመለከተ ጥሩ ተሞክሮ አላቸው። እዚያ ብትሄድ ጥሩ አማራጭ ይሆናል በማለት አስረዱን። የዶክተር ፍስሐ ሙያዊ ምክር እጅግ ጥሩ ቢሆንም ለሕክምና ምርመራ እስራኤልም ሆነ ሌላ የትኛውም ውጭ ሀገር ወስዶ ማስመርመር ለቤተሰቡ የሚቻል አልነበረም። በመሆኑም ምክሩን ወደ ተግባር ለመለወጥ እጅግ አስቸጋሪና ፈታኝ ነበር። ግን ሙከራው አላቆመም። ሌላ ሐሳብና እንቅልፍ ማጣት እንደቀጠሉ ናቸው። ወቅቱ 2002 ዓ.ም ወርሃ ሚያዝያ የመጀመሪያዎቹ የሥራ ቀናት ናቸው። የፀሐይዋ ጥንካሬ ቀን አታንቀሳቅስም። ከወቅቱ ሙቀት ጋር ተያይዞ የምርጫው እንቅስቃሴና የምርጫ ዘመቻ የነበረውን የሙቀት መንፈስ ጨምሮታል። የተለያዩ የፖለቲካ ድርጅቶች በምርጫው አሸናፊ ለመሆን የተለያዩ ስልቶችን ወይም ስትራቴጂዎችን ይጠቀማሉ። መገናኛ ብዙሃን አብዛኛው ጊዜያቸውን ለምርጫው የሰጡ ይመስላል። አዲስ አበባ በየቦታው በተለጠፉ የእጩ ተወዳዳሪዎች የምርጫ ምልክቶችና ምረጡኝ ጥሪ፣ ባይሱዙና በተለያዩ መኪኖች በሚደረጉ የሞንታርቦ የምረጡኝ ዘመቻ እንዲሁም በሬዲዮና ቴሌቪዥን በሚደረጉ የፖለቲካ ፓርቲ መሪዎች ክርክር አየሯ ተቀይሯል። አዲስ አበባ ምርጫ ምርጫ ትሸታለች። ከምርጫ ሙቀት በተጓዳኝ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ከሆንኩ በኋላ አብዛኛውን ጊዜ በወረዳና በቀበሌዎች ተንቀሳቅሼ እየተገኘሁ ከህዝቡ ጋር የመነጋገር ልማድ ነበረኝ። ይህ የሆነበት ምክንያት ደግሞ ህዝብን ለማገልገል የተመረጠ መሪ የህዝብን እውነተኛ ፍላጎት፣ ስሜትና ችግር በአካል ሄዶ በመስማትና ችግሩን ከመጋራት የተሻለ አማራጭ የለም የሚል እምነት ስለነበረኝ ነው። በዚህ ወቅት ደግሞ ይህ ሁኔታ ይበልጥ ጠንከር ያለ ነበር። በዕለቱ በአዳማ ከተማ ስብሰባ ነበረኝ። ጠዋት ወደ ስብሰባ ከመሄዴ በፊት ባረፍኩበት ሆቴል ጋደም ብያለሁ። አእምሮዬ ስለ ሕፃኗ ልጄ ዲቦራ፣ በጭንቀት ውስጥ ስላለችው ባለቤቴ ራሄል፣ እናም በሌላ በኩል ደግሞ ስለ ምርጫ 2002 ያሰላስላል፣ ያወጣል፣ ያወርዳል። በዚህ የሐሳብ ባህር ውስጥ ስዋኝ ድንገተኛ የስልክ ጥሪ ከዚህ ሐሳብ ውስጥ አነቃኝ። ስልኩ የአቶ አብነት ገብረ መስቀል ነበር። ከአብነት ጋር ሰላምታ ከተለዋወጥም በኋላ የት ነህ የሚል ጥያቄ ሰነዘርኩለት። እርሱም ለሥራ ጉዳይ አዳማ ሄጄ ነው አለኝ። በአጋጣሚው ተገርሜ እኔም እኮ እዚሁ አዳማ ነኝ አልኩት። በተመሳሳይ ሁኔታ በአጋጣሚው የተገረመው አብነት ታዲያ የት ነህ እንገናኝ አለ። እኔም ሳፋሪ ሆቴል መሆኔን ነግሬው ደቂቃዎች እንዳለፉ አቶ አብነት በቅርብ ስለነበር ወዲያው የነበርኩበት ሆቴል ደረሰ። ሰላምታ ተለዋውጠን እንደጨረስን በተለያዩ የሥራ ጉዳዮች ዙሪያ ስንጨዋወት ቆየን። ውይይታችንን ጨርሰን ለአፍታ ዝም ከተባባልን በኋላ አብነት በድንገት ለምን ብቻህን ቁጭ አልክ ብሎ ጠየቀኝ።
አብነት ምናልባትም ከዚህ በፊት የሚያውቀኝን አይነት ሰው አልሆንኩበትም መሰለኝ። ከፊቴ ላይ ሳቅና ፈገግታ ጠፍቷል። አይ የስብሰባ ሰዓት እስኪደርስ እዚሁ ልጠብቅ ብዬ ነው አልኩት። ይህንን ካልኩ በኋላ በጣም እየፈራሁ ስለ ልጄ ልንገረው አልንገረው እያልኩ አመነታው። በኋላም ለመንገር ወሰንኩኝ። ምን መሰለህ አብነት፣ የተወሰነ የቤተሰብ ችግር አለብኝ በማለት ጀመርኩኝ። 6 ወር የሞላት ሕፃን ልጅ አለችኝ። አብነት በጥሞና እያዳመጠኝ ነበር። ሐኪሞች ሕፃኗ የዳውን ሲንድረም ችግር አለባት ብለውኛል። እናቷም ይህንን ሰምታ በከፍተኛ ጭንቀት ውስጥ ነች ብዬ ሁኔታውን በዝርዝር አጫወትኩት። እኔ ይህ ችግር በሕፃኗ ልጄ ላይ ይሆናል ብዬ አላምንም። ነገር ግን ባለቤቴ በዚህ ምክንያት ክፉኛ ተጎድታለች። ሐኪሞች የበሽታው መኖር አለመኖር በምርመራ ብቻ የሚረጋገጥ መሆኑና በሽታው ካለም የተለያዩ ደረጃዎች እንዳሉት ስለገለጹልኝ ሁኔታውን ማዳን እንዳለብኝ አስባለሁ። በዚህም የተነሳ ስራዬን ተረጋግቼ መስራት አልቻልኩም በማለት ገለጽኩለት። አቶ አብነት የነገርኩትን በጥሞናና በሐዘኔታ ሲያዳምጠኝ ከቆየ በኋላ ትንሽ እንኳን የማቅማማት ምልክት ሳያሳይ ፓስፖርት አላቸው ሲል ጥያቄ ሰነዘረልኝ። መልሴ አዎን የሚል ነበር። አብነትም ሕፃኗን እናትየውንና አንድ እርሷን የምትረዳ እህቷን አድርገህ ወደ ውጭ መላክ ይቻላል ሲል ገለጸልኝ። ቀጥሎም የዚህን አይነቱን ሕክምና ለማድረግ በቂ የሕክምና ቴክኖሎጂ ያለባቸው ሀገሮች ከተሞክሮ አንጻር በአማራጭነት አስቀመጠ። ለንደን፣ ደቡብ አፍሪካ፣ ባንኮክ፣ ታይላንድ እነዚህን ሀገሮች ጥሩ የሕክምና ስርዓት አላቸው አለ አብነት የአገሮቹን ሁኔታ በማብራራት። በቀጣይ የትኛው አገር እንደሚሻል ለመምረጥና ፓስፖርቶቹንም ለማዘጋጀት አዲስ አበባ ለመገናኘት ተቀጣጥረን ተለያየን። ወዲያውኑ ለራሄል ደውዬ ሁኔታውን ሳስረዳት እጅግ በጣም ተደሰተች። በቀጠሮ መሰረት ከአቶ አብነት ጋር አዲስ አበባ ተገናኘን። ዲቦራ የሕክምና ምርመራ እንድታደርግ በአማራጭነት ከተያዙት ከተሞች መካከል የመጀመሪያዋ ለንደን ነበረች። እንግሊዞች የልጆች ሕክምናን በተመለከተ ጥሩ ተሞክሮና የአሰራር ፍልስፍና አላቸው። በመሆኑም ወደዛው ሄዳ እንድትታከም መደረጉ ጥሩ እንደሆነ ተስማማን። ይህ በሆነበት ሁኔታ በአውሮፓ አንድ ነገር ተፈጠረ። በወቅቱ የአየር ላይ በረራን የከለከለው እሳተ ገሞራ ብናኝ ከአይስላንድ ተነስቶ በመላው አውሮፓ የተስፋፋው ይህ የእሳተ ገሞራ ብናኝ ደመና ኢጃፍጆለኩሊ በመባል ይታወቃል። ይህ የእሳተ ገሞራ ብናኝ ከመከሰቱ በፊት እንደ አውሮፓውያኑ አቆጣጠር በ1612፣ ከ1821 እስከ 1823 እና 1921 ተመሳሳይ ሁኔታ የተከሰተ ሲሆን ይህኛውም ለየት የሚያደርገው መጠነ ሰፊ ተጽዕኖ መፍጠሩ ነው። በዚህና በሌሎች ተጨማሪ ምክንያቶች ዲቦራ ወደ ለንደን ሄዳ እንድትታከም የነበረው ሐሳብ በሌላ ተለወጠ። ከደቡብ አፍሪካን በአማራጭነት ባንኮክ እንደሚሻል ታምኖበት ሁሉም ነገር 15 ቀን ባልሞላው አጭር ጊዜ ውስጥ ተጠናቆ ራሄል፣ ዲቦራ እና የራሄል ታናሽ እህት አዜብ ወደ ባንኮክ ተጓዙ። በ2002 ዓ.ም በባንኮክ በቀይ ለባሾችና ቢጫ ለባሾች እርስ በእርሳቸው እየተጋጩ በተከታታይ ከፍተኛ ነውጥ የፈጠሩበት ዓመት ነበር። በዚህ ዓመት ሁኔታውን የሚያባብሱ የተለያዩ ሁኔታዎች ተከሰቱ። በየካቲት ወር 46 ቢሊዮን የታይላንድ ብር የቀድሞ ታይላንድ ጠቅላይ ሚኒስትር ከነበሩት ታቦሲን ሽንዋትራ ላይ በእግድ ተያዘ። በማግስቱ በሶስት የባንኮክ ባንክ ቅርንጫፎች ላይ M67 ቦምቦች ሞተር ሳይክል በሚያሽከረክሩ ሰዎች ተጣሉ። መጋቢት 2002 ዓ.ም ዲሞክራቲክ ፓርቲ መሪና የወቅቱ ጠቅላይ ሚኒስትር ስልጣናቸውን እንዲለቁ የሚጠይቁ የቀይ ለባሾች ቡድን በባንኮክ ተሰብስቦ ጥያቄውን ማሰማት ጀመረ። ሁኔታዎች ተቀጣጥለው ሚያዝያ 2002 ዓ.ም ቀይ ለባሾቹ የቲቪ ማሰራጫ ጣቢያውን ተቆጣጠሩ። ይህ በሆነ በማግስቱ 18 ወይም 19 ሰዎች ሲሞቱ ከ800 በላይ የሚሆኑ በቀላልና ከፍተኛ ሁኔታ ቆሰሉ። ከ3 ቀናት በኋላ የሟቾች ቁጥር 24 ደርሶ ነበር። ውጥረቱና ግጭቱ በዚህ ሁኔታ ለተወሰኑ ጊዜያቶች ቢቆይም በስተመጨረሻ የሟቾች ቁጥር 85፣ የተጎዱት ደግሞ 1378 በላይ ደረሰ። የባንኮክ ታይላንድ ግጭት የተጀመረው ሕፃኗ ዲቦራና እናቷ ባንኮክ በገቡበት ዕለት አመሻሹ ላይ ነበር። ብጥብጡ ብዙ ጊዜ ፈጀና ከፍተኛ ንብረት ከማውደሙም በላይ የሟቾችና የተጎዱ ሰዎች ቁጥርም በዚያው ልክ ብዙ ነበር። ሁኔታው እጅግ የሚያሳስብ በመሆኑ በየቀኑ የዕለቱን ሁኔታ በየዕለቱ ከሚዲያዎች እከታተል ነበር።
የተለያዩ አገራት ዜጎቻቸውን ከታይላንድ ማስወጣት መጀመራቸውን፣ በየዕለቱ የሚሞተውንና የሚቆስለው ሰው መጠን መጨመር ወዘተ በየዕለቱ የሚሰሙ ዜናዎች ሆኑ። ቀስ በቀስ ብጥብጡ እየሰፋ ከተማዋ መታመሷን ቀጥላለች። በመገናኛ ብዙሃን ከምከታተለውና ከምሰማው መረጃ በተጓዳኝ ራሄልን ስለ ሁኔታው ሁሌም እጠይቃታለሁ። እርሷም እስካሁን ሁኔታው ደህና ነው፣ ሆቴሎች በፖሊስ እየተጠበቁ ናቸው፣ ሆስፒታልም ውስጥ ለመንቀሳቀስ የምንጠቀምበት መንገድ ውስጥ ለውስጥ ያለውን በመሆኑ የሚያጋጥም ችግር የለም ብላ ትመልስልኛለች። በሌላ በኩል ደግሞ ሁኔታውን ለማረጋገጥ ባንኮክ ወዳለው የኢትዮጵያ አየር መንገድ ጽሕፈት ቤት በየቀኑ ስልክ ደውል ነበር። ሁሉም ግን ሁኔታው ይህንን ያህል የሚያሰጋ እንዳልሆነ ይነግሩኛል። ቀናት እየጨመሩ በመጡ ቁጥር በታይላንድ ባንኮክ ያለው ሁኔታ ይበልጡኑ እየተባባሰ ትላልቅ ፎቆች ሳይቀሩ በእሳት መጋየት ጀመሩ። በዚያኑ ልክ የሚሞተውና የሚቆስለው ሰው እየበዛ መጣ። ይህንን ተከትሎም አገራት ዜጎቻቸውን በአፋጣኝ ከታይላንድ ማስወጣት ጀመሩ። በዚህ ወቅት የሕፃኗንና ቤተሰቦቼን ሁኔታ በቅርብ ይከታተሉ የነበሩት አቶ ነብዩ ሳሙኤል ሁኔታው እጅግ ያሳስባቸው ጀመረ። በመጨረሻም በዚህ ሁኔታ ሕፃኗ እዚህ መቆየት የለባትም፣ ወደ ህንድ ሄዳ ሕክምናዋን እዚያው መጨረስ ይኖርባታል የሚል ውሳኔ ላይ ደረሱ። ራሄል ሕፃኗን ወደ ሌላ አገር እንድትሄድ ፍላጎት አልነበራትም። የባንኮክ ሆስፒታል የሕክምና አሰጣጥና አያያዝ ስርዓት እንዲሁም የምርመራው አካሄድ እጅግ ጥሩ ስለነበር ዲቦራ እዚሁ እንድትታከም ትፈልጋለች። በእኔ በኩል ደግሞ ስለ ባንኮክ አጠቃላይ ሁኔታ በየዕለቱ በመገናኛ ብዙሃን የሚሰማው መረጃና ራሄል ከምትነግረኝ በተጨማሪም ከኢትዮጵያ አየር መንገድ የአካባቢው ስራ አስኪያጆች ከሆኑት አቶ መስፍን ጋር በቅርብ ስለ ሁኔታው መረጃ ስንለዋወጥ በመገናኛ ብዙሃን ከሚተላለፈው ባሻገር ዝርዝር ሁኔታዎች መረጃ ነበረኝ። በሌላ በኩል ደግሞ የባንኮክ ኢንተርናሽናል ሆስፒታል ከአዳማ ሆስፒታል ጋር የትብብር ስምምነት ፈርሞ ወደ አጋርነት ደረጃ የተሸጋገረ በመሆኑ በሆስፒታሉ የማውቃቸው ኃላፊዎች አሉ። ከነርሱም የተለያዩ መረጃዎችን አገኝ ነበር። እነዚህን ፈርጀ ብዙ መረጃዎች መሰረት በማድረግ በሰራዊት ጀነራልነት ባገለገልኩበት ወቅት ባካበትኩት ልምድ አጋዥነት ሁኔታውን ትንሽ ብናይ የሚል አቋም ነበረኝ። በዚህ ሁላችንም ተስማምተን ሁኔታውን መጠባበቅ ጀመረን። በዚህ ሂደት ውስጥ እያለን በባንኮክ ታይላንድ የነበረው ቀውስ ተለውጦ ወዲያውኑ ሰላም ሰፈነ። ግንቦት 9 2002 ዓ.ም ሕፃኗ ዲቦራ፣ ራሄልና አዜብ ባንኮክ በገቡ በማግስቱ ኢትዮጵያዊ ታካሚዎች ወደዚህ ለሕክምና ሲመጡ ተቀብለው የሚያሳክሙ የሼክ መሐመድ ድርጅት ፈርማኪዮ ወኪሎች ጽሕፈት ቤት ሕፃኗን ተቀብለው ወዲያውኑ ምርመራውን እንድትጀምር አደረጉ። ሕፃኗ ዲቦራ የሕክምና ክትትልና ምርመራን እያደረገች የጤንነት ሁኔታዋ የመጀመሪያ ውጤት በ3 ቀናት ውስጥ ማሳወቅ ተቻለ። የምርመራው ውጤት የሚያመላክተው በእርግጥ ዲቦራ የዳውን ሲንድረም ህመምተኛ እንደሆነች ነው። ሆኖም ግን የዳውን ሲንድረም በሽታ በባህሪው ከዝቅተኛ እስከ ውስብስብ ደረጃዎች ያለው በሽታ ነው። የምርመራው ውጤት እንደሚያመላክተው የዲቦራ የዳውን ሲንድረም ደረጃ አገር ቤት ባሉት ሐኪሞች እንደተባለው አስቸጋሪና ተስፋ አስቆራጭ ሳይሆን ወደፊት ትምህርት ቤት ገብታ መማር የሚያስችላትና በስራ መስክም ተሰማርታ አገሯን ማገልገል እንደምትችል የሚያሳይ ነበር። ሆኖም ግን ሕፃኗ የቅርብ ሕክምና ድጋፍ እንደሚያስፈልጋትም ሐኪሞች አስረግጠው ተናግረዋል። በተለይ ደግሞ የአእምሮና አካላዊ እድገት ቴራፒ በቀጣይ እንደሚያስፈልጋት ስለታመነበት ሕፃኗ የሕክምና ምርመራ ከመጨረሷ በፊት ቴራፒውን ጀምራ ነበር። ራሄል የሐኪሞቹን መልካም የተስፋ ቃላት ስትሰማ ደስታዋ ከመጠን በላይ ነበር። ከዚህ በፊት እንቅልፍ ነስቶ ሲያስጨንቃት የነበረው የሕፃኗ ሁኔታ አሁን ሐኪሞቹ ባረጋገጡት የምርመራ ውጤት ተለውጦ ውስጧ ፍጹም መረጋጋት ታየበት። ዶክተሮቹ አክለውም እንደዚህ ያሉ ልጆች እኮ ተምረው ሐኪም እስከ መሆን ደርሰዋል፣ እንደውም የእርሷ ብዙም የሚያሳስብ አይደለም እያሉ ሁኔታውን ለእናቷ ገለጹላት። በደስታ ስሜት ወቅት የጊዜ ሂደት እንደ ብርሃን ይፈጥናል። በመከራ ወቅት ደግሞ ደቂቃዎች ዓመት የሚቆጥሩ ይመስላል። ጊዜው እንደ ጅረት ይረዝማል። ራሄል በመጀመሪያው ምርመራ የሕፃኗ ዝቅተኛ የዳውን ሲንድሮም ደረጃ ላይ መገኘት እጅግ አስደስቷት ነበር። ነገር ግን የደስታው ስሜት ለብዙ ጊዜ ሊቆይ አልቻለም። ይህንን መርዶ ያልሰማችው እናት ሕፃኗ የመጀመሪያ ምርመራውን እንደጨረሰች በሰማችው ውጤት ከፍተኛ ደስታ ተሰምቷት ወደ አገር ቤት የመመለስ ፍላጎት አደረባት። በዕለቱ ከሰዓት በፊት ራሄል ስልክ ደወለችልኝ። ምርመራውን ጨርሻለሁ፣ ማክሰኞ ወደ አገር ቤት እመለሳለሁ አለችኝ። በእውነት ጥሩ ነዋ ብዬ የመጀመሪያው ምርመራ በዚህ ፍጥነት አልቆ ሊመለሱ በመሆኑ ተደስቼ ስለ ምርመራው ውጤት አንዳንድ ነገሮች ተነጋግረን ተሰነባበትን። እኔና ራሄል በስልክ ባደረግነው ውይይት ሕፃኗ በዝቅተኛ የዳውን ሲንድረም ደረጃ ላይ እንደምትገኝ ስሰማ ቀድሞውኑም ኢየሱስ ክርስቶስ ለክፉ እንዳልፈጠራት ስለማስብ ከዚህም በላይ ነፃ ነች የሚልም ታላቅ እምነቴ ተጠናክሮ ቀጠለ። የኔና ራሄል የስልክ ግንኙነት ወዲያውኑ እንደተጠናቀቀ አፍታ እንኳን ሳይቆይ ወዲያውኑ ራሄል በሐኪሞች ተጠራች። አጠቃላይ ምርመራው ተጠናክሮ የሁለንተናዊ ጤንነት ምርመራ ሲከናወን ሐኪሞች በሕፃኗ ላይ ሌላ የጤና ችግር ተመለከቱ። የሕፃኗ ዲያፍራም በሆድና በሳምባ መካከል ያለ ጡንቻ አፈጣጠር ከሌሎች ሕፃናት በተለየ መልኩ ሳስቶ የተፈጠረ ነው። በዚህም የተነሳ ሕፃኗ የተስተካከለና ጤናማ ያተነፋፈስ ስርዓት እንዳይኖራት ከማድረጉም ባሻገር የሕፃኗ ሳምባና ጉበት በመካከላቸው ያለውን ልዩነት ጠብቀው እንዳይገኙ ጉበት ቦታውን እንዲለቅ ምክንያት እንደሆነ በምርመራ ተረጋገጠ። በአገር ቤት ኮሪያ ሆስፒታል ኒሞኒያ በሚል ስትታከም የነበረው ይህ የዲያፍራም ችግር ነበር ለካ። ይህንንም ከባድ የጤና መወሳሰብ ለማዳን ወደ ሀገር ቤት መሄድ እንደማይቻል ሐኪሞች ከባድ የቀዶ ጥገና ሕክምና መደረግ እንዳለበት ለራሄል ነገሯት። ከሰዓት በፊት ራሄል ወደ ሀገር ቤት እንደማትመጣ ነገረችኝ። የተፈጠረውን ስጠይቃት ሁሉንም ነገር ነገረችኝ። ሁኔታው ይህ ቤተሰብ ምን ያህል በታላቅ ፈተና ውስጥ እንዳለ በግልጽ የሚያመላክት ነበር። ከሰዓታት በፊት በደስታና በታላቅ ተስፋ ተሞልቶ በጎ በጎውን ሲያስቡ ለነበሩ ወላጆች ደስታው በአጭር ጊዜ ውስጥ እንደ ጉም በኖ በሐዘን ሲለወጥ እጅግ ፈታኝና አስቸጋሪ ሁኔታን ይፈጥራል። ራሄል በሁኔታው በጣም ስለተደናገጠች ሐኪሞቹን ከ3 ወር በኋላ ተመልሼ ኦፕራሲዮን እንዳስደርጋት ጊዜ ስጡኝ ስትል ጥያቄ አቀረበች። ሐኪሞቹ ግን በፍጹም የማይቻል ነገር ነው የሚል ነበር መልሳቸው። የዚህ አይነት የጤና መወሳሰብ ከዳውን ሲንድረም ጋር ተዳምሮ የሚያጋጥማቸው ሕፃናት ከአንድ ወር በላይ በሕይወት መቆየት አይችሉም ሲል ከመጀመሪያ ጀምሮ ሲከታተላት የነበረው ዶክተር ፓንቲ ገለጸ። ዶክተሩ አክሎም ይህ ችግር ሕፃኗ በተወለደች አንድ ወር ውስጥ በኦፕራሲዮን መፈታት የነበረበት ችግር ነው ብሎ ተናገረ። ባንኮክ ኢንተርናሽናል ሆስፒታል ሐኪሞች ምርመራቸውንም ሆነ ውሳኔያቸውን ሲወስኑ በተናጠል ሳይሆን በቡድን ሆነው ከፍተኛ ጥንቃቄ በተሞላበት ሁኔታ ነው። አሁንም ራሄልን አስጠርተው ስለ ሁኔታው ሲያስረዷት በቡድን ሆነው ነው። ዶክተር ፓንቲ ንግግሩን ከጨረሰ በኋላ ሌላኛው ዶክተር ቀጠለ። በእውነቱ ሕፃኗ እስከዚህ እስከ ሰባተኛ ወር ድረስ በመቆየቷ እናንተም ሆነ ሕፃኗ በጣም እድለኛ ሆናችሁ ነው ብሎ ከተናገረ በኋላ ለአፍታ ራሄልን ትኩር ብሎ እየተመለከታት ካሁን በኋላ ግን በምንም ተአምር መቆየት አትችልም፣ በፍጹም ኃላፊነት አንወስድም በሚል ቀጭንና ግልጽ ትዕዛዝ አዘል መልእክት ነገራት። ራሄል እጅግ ተደናግጣለች። የምትይዘውና የምትጨብጠው ጠፍቷታል። ሕፃኗ ኦፕራሲዮን ትሁን ብሎ ለመወሰን የሚያስችል አቅም ራሄል አልነበራትም። በመሆኑም ይህንን ከባድ ውሳኔ ለብቻዋ ልትወጣ ስለማትችል እኔ የግድ ወደ ባንኮክ መሄድ ነበረብኝ። በአንጻሩ ከቅድመ ምርጫ በፊት ያለው የሥራ ውጥረት በመጠኑም ቢሆን በድህረ ምርጫው ተቃሏል። ነገር ግን አሁንም ቢሆን የሥራው ብዛትና መደራረብ ከፍተኛ ነው። በመሆኑም ወደ ባንኮክ ታይላንድ ለረጅም ጊዜም ባይሆን በጊዜው ደርሶ ከሐኪሞች ጋር ለመወያየትና የኦፕራሲዮን ውሳኔውን በጋራ በመወሰን በጭንቀት ውስጥ የነበረችውን ባለቤቴን ለመርዳት ሳላቅማማ ወደ ባንኮክ አመራሁ። የባንኮክ ኢንተርናሽናል ሆስፒታል በአይነቱ ለየት ያለና ደረጃውን የጠበቀ ሆስፒታል ነው። ወደ ሆስፒታሉ ሲመጡ በመጀመሪያ ደረጃ የሚመለከቱት የሆስፒታሉን ውጫዊ ገጽታ ነው። ሆስፒታሉ የሰፈረበት አካባቢና ሕንፃዎች አመራረጥና በውስጡ ያሉት ቁሳቁስ እጅግ የሚያስገርሙ ናቸው። ወደ ውስጥ ዘለቅ ብለው ከሆስፒታሉ ሙያተኞችና ዶክተሮች ጋር በትንሹ የመወያየት ዕድል ካገኙ በመጀመሪያ ደረጃ በታይላንዳውያን ልብን የሚያስደስት ፈገግታና እንግዳ ተቀባይ ባህሪያቸው እጅግ ይገረማሉ። ሐኪሞቹ በጣም አስገራሚ የሕክምና ስነ ምግባር አላቸው። ሕክምና ሲሰጡ አንድም ነገር ከታካሚው ቤተሰብ የሚደብቁት ነገር የለም። በምርመራ ወቅት የተገኙ ውጤቶችን በዝርዝር ለቤተሰቡ አቅርበውና አስረድተው አስተያየትን ሳይቀበሉ በፍጹም ውሳኔ አይወስኑም። ይህ ስራቸው ከፍተኛ መተማመን የሚፈጥር ነው። አሁንም በድንገት ታካሚ ይዘው ወደ ባንኮክ ሆስፒታል ከመጡ ሐኪሞቹ የምርመራ ውሳኔ አሰጣጥ ስርዓትን ሳያደንቁ አያልፉም። ለአብነት ያህል አንድ የኦፕራሲዮን ውሳኔ ላይ ለመድረስ በትንሹ ከአምስት በላይ የሆኑ የተለያዩ በሕክምናው ዘርፍ Specialized ያደረጉ ዶክተሮች በአግባቡ ተወያይተው ውሳኔ ላይ ይደርሳሉ። የሆስፒታሉ አጠቃላይ ክፍሎች ዘመኑ በደረሰበት የ information technology system የተሳሰሩ በመሆናቸው የአሰራር ቅልጥፍናቸው፣ ትክክለኝነታቸው እጅግ የሚያስደስት ነው። የቁጥጥርና ክትትል ስርዓታቸው ከፍ ያለ በመሆኑ እንኳንስ የኦፕራሲዮን ውሳኔ ይቅርና አንዲት የምትዋጥ መድኃኒት እንኳን ታዛ በሽተኛው ጋር ከመድረሱ በፊት በሱፐርቫይዘሮች የሚታይበት ሁኔታ ስላለ አሰራሩ ስርዓታቸውን ከሕክምና ችሎታቸው ጋር ተዳምሮ እጅግ አስተማማኝ ነው። በባንኮክ ሰዓት አቆጣጠር 7 ሰዓት አካባቢ ባንኮክ አየር ማረፊያ ደረሱ። ወዲያውኑ ማለቅ ያለበት formality አልቆ ዲቦራ ሆስፒታል እንድታድር ክፍል ተሰጣት። በዕለቱ ሌሊቱን ሙሉ ሐኪሞች የሕፃኗን ጤንነት እየተከታተሉ አደሩ። በማግስቱ ከምሽቱ በባንኮክ ሰዓት አቆጣጠር 2 ሰዓት አካባቢ ሕፃን ዲቦራ ወደ ኦፕራሲዮን ክፍል ገባች። ሐኪሞች አጠቃላይ ኦፕራሲዮን 3 ሰዓታት እንደሚፈጅ አስቀድመው ነግረውናል። እነዚያ የጭንቀትና ጥበት ሰዓታት በእውነትም 3 ሰዓታት ብቻ መሆናቸውን ግን እጠራጠራለሁ። በወቅቱ 3 ዓመታትን የቆየሁ ነበር የመሰለኝ። ራሄል ዲቦራ ኦፕራሲዮን ከምታደርግበት ክፍል ግርጌ ባለው ኮሪደር ላይ ወደፊትና ወደ ኋላ እየተንጎራደደች እርሱ ይጠብቃታል የሚል ቃል ከአፏ በተከታታይ ይሰማሉ። እኔም የጌታን ፍጹም አዳኝነት የማምን ቢሆንም ሰው ሁሌም ደካማ ነውና በውስጤ ትልቅ ጭንቀትና ፍርሃት ነበር። በእርግጥ በባንኮክ ሆስፒታል የታዘብኩት የሕክምና ስርዓትና ሙያዊ ልዕልና እጅግ አስገራሚ ነው። ሆኖም ግን የሕፃን ዲቦራ የሕይወት መጨረሻ በፈጠራት ጌታ ኢየሱስ ክርስቶስ እጅ ላይ መሆኑን አልዘነጋሁትም። ምንም ያህል የሕክምና ቴክኖሎጂ የተራቀቀ ቢሆን፣ ምንም ያህል የሐኪሞች ሙያዊ ብቃትና ችሎታ ጫፍ የደረሰ ቢሆን፣ የአሰራር ስርዓታቸው ጥንቃቄ የተሞላበትና ቀልጣፋ ቢሆን፣ የእነዚህ ነገሮች ድምር ውጤት በስተመጨረሻ ከሕያው እግዚአብሔር መልካም ፈቃድ ውጪ ከቶም ሊሆን አይችልም። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል እንዲል ምሳሌ 19:21። በመሆኑም የኔና ራሄል እምነታችን ሙሉ በሙሉ ሕፃኗን በፈጠረ በሕያው እግዚአብሔር ላይ ነበር። ምንም እንኳን የናይጄሪያ ጉዞ ባይሳካም እግዚአብሔር የታይላንዱን መንገድ አዘጋጀ። የማያልቅ የለምና እነዚያ አስቸጋሪና አስጨናቂ 3 ሰዓታት ሊያልቁ የቀሩት በጣት የሚቆጠሩ ደቂቃዎች ናቸው። አይኖቼ ሕፃን ዲቦራ ኦፕራሲዮን ከምታደርግበት ክፍል ላይ ተቀስረዋል። ራሄል አሁንም መንጎራደዱን አላቆመችም። የቀኝ እጇን በደረቷ ላይ አጥፋ እንደያዘች የግራ እጇ ጉንጯን እንደደገፈ ወዲህና ወዲያ ትንቆራጠጣለች። አይኖቿ አሁንም አሁንም ወደ ኦፕራሲዮኑ ክፍል ይመለከታሉ። ሕፃን ዲቦራ ወደ ኦፕራሲዮን ክፍል ከገባች እነሆ የተሰጣት 3 ሰዓታት አለቁ። አሁንም ሰዓቱ መቁጠሩን ቀጥሏል። 1 ደቂቃ፣ 2 ደቂቃ፣ 3 እያለ በመጀመሪያ የተባለው 3 ሰዓት አልቆ ተጨማሪ 10 ደቂቃዎች አለፉ። ከምሽቱ 5 ሰዓት ከ10 ላይ የኦፕራሲዮን ክፍሉ በሮች መከፈት ጀመሩ። የኔም የራሄልም አይኖች በፍጥነት ወደ በሩ ተመለከቱ። የልቤ ምት ፍጥነት እጅጉን ጨምሯል። ትንፋሽ አሁንም አሁንም እስባለሁ። ኦፕራሲዮኑን በበላይነት ሲመራ የነበረው ዶክተር ወደ ነበርኩበት እየተጠጋ ሲመጣ ፊቱ ፈገግ የማለት ስሜት ይነበብበት ነበር። "Good news, good news" አለ ዶክተሩ በሚኮላተፍ እንግሊዘኛ። መልካም ዜና፣ መልካም ዜና፣ እንኳን ደስ ያላችሁ፣ ኦፕራሲዮኑ በስኬት ተጠናቋል ሲል አበሰረ። በወቅቱ የተፈጠረውን ስሜት ለመግለጽ ቃላት ያጥሩኛል። ራሄል ነፍሷን ስታ ተጠመጠመችብኝ። ዶክተሩንም አቅፋ ሳመችው። እኔም እጅግ ተደስቼ ዶክተሩን አመሰገንኩት። የታላቁ ሰው ውለታ። ኢትዮጵያና ኢትዮጵያውያን ድጋፍን በሚሹበት ወቅት የአንድ ሰው ስም ቀድሞ ይነሳል። ለተራቡት ምግብ፣ ለታመሙት ሕክምና፣ ለተቸገሩ ገንዘብን በመስጠት ይታወሳሉ። እኚህ ሰው ማናቸው ብሎ የሚጠይቀኝ እንደማይኖር ተስፋ አደርጋለሁ። ታላቁ ኢትዮጵያዊ ሼህ መሐመድ ሁሴን አልአሙዲን። አላሙዲ ከዓለም 63ኛው ባለጸጋ ሲሆኑ 12.3 ቢሊዮን ዶላር የሚጠጋ ሀብት እንዳላቸው ፎርቢስ የተባለው መጽሔት በ2003 አስታውሷል። ይህ ዝርዝርም በኢትዮጵያ ውስጥ ካሉት ሀብታሞች የመጀመሪያው ሲያደርጋቸው በሳዑዲ አረቢያ ዜግነት ካላቸው ሰዎች ደግሞ ሁለተኛው ሀብታም ያደርጋቸዋል። አላሙዲ ሀብት ያፈሩበት የመጀመሪያው ጥረት በኮንስትራክሽን እና ሪል ስቴት ቢዝነስ ዘርፍ ተሰማርተው ቢሆንም በኋላም በስዊድንና በሞሮኮ የነዳጅ ዘይት በማጣራት ዘርፍ ተሰማርተዋል። ሼህ መሐመድ ሁሴን አልአሙዲን የተወለዱት ከየመናዊው አባታቸውና ኢትዮጵያዊት እናታቸው እንደ አውሮፓውያኑ አቆጣጠር በ1949 በሰሜን ወሎ ደሴ ከተማ ሲሆን እድገታቸው ደግሞ ወልዲያ ነው። 19 ዓመት ሲሞላቸው ወደ ሳዑዲ አረቢያ ተጉዘው የሳዑዲ ዜግነት አግኝተዋል። የአላሙዲ የኢንቨስትመንት እንቅስቃሴ ከነዳጅ ማጣራት፣ ኮንስትራክሽን፣ ሪል ስቴት በተጨማሪ ግብርና፣ ሆቴል፣ ሆስፒታል፣ ፋይናንስ፣ ኦፕሬሽን እና በጥገና ዘርፍ ይንቀሳቀሳሉ። አላሙዲ በዓለም አራቱም አቅጣጫ ተንቀሳቅሰው ያፈሩትን ሀብት ለተወለዱባትና ላደጉባት ሀገር ልማት መዋል አለበት ብለው በኢትዮጵያ አቆጣጠር ከ1980ዎቹ አጋማሽ ጀምሮ በኢትዮጵያ ለፈርጀ ብዙ ኢንቨስትመንት ገንዘባቸውን ማፍሰስ ጀመሩ። በኢትዮጵያ ያላቸው ኢንቨስትመንትም በአብዛኛው የሥራ ዕድልን በመፍጠርና የመሰረተ ልማት አቅም ግንባታ ላይ ያተኮረ ነው። አላሙዲ ለኢትዮጵያ ስፖርት ያላቸው ድጋፍም እጅግ የላቀ ነው። በአፍሪካ ውስጥ ረጅም ታሪክ ያለውን የሴካፋ እግር ኳስ ውድድር በ1997 እስከ 1998 ዓ.ም ስፖንሰር ያደረጉ ሲሆን በወቅቱም ውድድሩ የአላሙዲ Senior Challenge Cup በመባል ይጠራ ነበር። ከዚህ በተጨማሪ አላሙዲ የቅዱስ ጊዮርጊስ ስፖርት ክለብን የሚደግፉ ሲሆን የታዋቂው እግር ኳስ ተጫዋች መንግስቱ ወርቁን የሕክምና ወጪ ሕይወቱ እስካለፈበት ቀን ድረስ ሸፍነዋል። በመቀሌ ሊሰራ ለታቀደው ደረጃውን የጠበቀ ስታዲየምና መንገድ ግንባታ 100 ሚሊዮን ብር መለገሳቸው ይታወሳል። ቀደም ብሎ በነበረኝ መረጃ ሼህ አላሙዲን ሰዎችን ያሳክማሉ ሲባል እሰማለሁ። ነገር ግን በጣም ብዙ ቁጥር ያላቸውን ሕይወታቸው ሊያልፍ ይችሉ የነበሩ ህሙማንን በዚህ መጠን ያሳክማሉ የሚል ግምት ኖሮኝ አያውቅም። ያስተዋልኩት እውነታም በጣም እንዳስገረመኝ ልደብቅ አልችልም። በእርሳቸው የሚተዳደርና ህመምተኞችን እየተቀበለ የሚያሳክም ጽሕፈት ቤትና ደሞዝ የሚከፈላቸው የሙሉ ጊዜ ሰራተኞች በባንኮክ ያሉ ሲሆን በተመሳሳይ መልኩም በለንደንና በደቡብ አፍሪካም እንደዚሁ አይነት የተዋቀረ ቡድን ይገኛል። አንዳንዴም እንዳስፈላጊነቱ ሰዎች ወደ አሜሪካ በመሄድ የሚታከሙበትን ሁኔታም አመቻችተዋል። ታዲያ ይህንን ሁኔታ በደንብ ካጤንኩ በኋላ አንድ ነገር ገባኝ። ለካስ ፈጣሪ እኚህን ሰው ወደ ኢትዮጵያ የላካቸው ለኢንቨስትመንት ብቻ አልነበረም፣ ተጨማሪ ህይወቶችን ለመታደግም ጭምር እንጂ። በባንኮክ ኢንተርናሽናል ሆስፒታል ውስጥ ቁጥሩ በርከት ያለ ታካሚ ይገኛል። የህመምተኞቹ ቆይታም እንደ ሁኔታው ይወሰናል። ረጃጅም፣ አጫጭር ሊሆን ይችላል። 2 ዓመትና ከዚያ በላይ የቆዩ ይገኛሉ። ከታካሚዎቹ መካከል አንዳንዶቹ ሕክምናቸውን በዚያው በሆስፒታል ሆነው የሚከታተሉ ሲሆን፣ አንዳንዶቹ ግን የትራንስፖርትና የምግብ ወጪያቸው ተሸፍኖላቸው ሕክምናቸው በሆቴል ሆነው የሚከታተሉ ናቸው። ታዲያ ከፍተኛ የሆነ የሕክምና የደርሶ መልስ የአየር ትራንስፖርት ወጪም ይጨምራል። ይህንን ሁሉ ከሰማሁ በኋላ ታዲያ ዝም አላልኩም። አንድ ጥያቄ ሰነዘርኩ። በዓመት ምን ያህል ወጪ ታወጣላችሁ ስል መልስ የሚሰጠኝ ግን አላገኘሁም። በእርግጥ ወደ ውጪ ሄዶ ስለመታከም ሲታሰብ ወጪው የሚጀምረው ከአየር ትራንስፖርት ነው። የሕክምና ወጪው ደግሞ ባይነሳ ይሻላል። አይደለም ሁለት ጊዜ ኦፕራሲዮንና ለ6 ወራት በ ICU ቀርቶ የ2ና 3 ሰዓታት የቴራፒ ክትትል ወጪ በቀላሉ የሚታይ አይደለም። ድምሩን አውቄ ብጽፈው ምንኛ ደስ ባለኝ። ግን ቀደም ብዬ እንደገለጽኩት ይህንን አወጣን ማለቱን ጭራሽ አይፈልጉትም። በአንድ ወቅት የዚህን ምክንያት ጠይቄ እንደተረዳሁት የእነርሱ ፍላጎት ሰዎች በመዳናቸው እንዲደሰቱ እንጂ በወጣላቸው ወጪ እንዲሳቀቁ ማድረግ እንዳልሆነ ተገልጾልኛል። የኔዋ ሕፃን ዲቦራ ለምርመራ በሚል ከሄደች በኋላ ያጋጠሙንን ውስብስብ ችግሮች ሁሉ ለመፍታት ያስፈለገውን የሕክምና ወጪ የሸፈኑልን ሼህ መሐመድ ናቸው። እግዚአብሔር ያዘዘው ይሆናል። የሚመጣውን ነገር ሁሉ አሜን ብሎ መቀበልና የእሳቸውን ዕድሜም ፈጣሪ እንዲያረዝመው ከመመኘት ባለፈ ምንም ማድረግ አይቻልም። ነገ መድረሻቸውን መገመት ለማይቻለው ዲቦራና መሰሎቿን ለማዳን እያዋሉት ያለው ገንዘባቸውን ጨምሮ ይባርክላቸው እላለሁ። በዓለማችን ማንም ሰው ምንም ያህል ገንዘብ ቢኖረው በቃኝ ሊል አይችልም። ተርፎኛል በማለት ለሌላ አይሰጥም። ባለው ገንዘብ መጠን እቅድና ስራ ስለሚፈጥርም የሚቸገርበት አጋጣሚ ይኖራል። ዋናው ነገር ግን የገንዘቡ መኖርና አለመኖር አይመስለኝም። ይልቅስ በበሽታ የሚሰቃዩትን መደገፍና ማዳን የቅን አሳቢነት ብሎም ለሰው ልጆች ሕይወት ያለንን መሳሳት የሚያሳይ ነው። ይህንን ስሜት ደግሞ ሊፈጥረው የሚችለው እግዚአብሔር ብቻ ነው።
ቀደም ባሉት ጊዜያት ሼህ መሐመድ የሚያሳክሙት የሚቀራረቡትን ባለስልጣናትና ታዋቂ ግለሰቦችን ነው የሚል ነገር በጋዜጦች ላይ ይወጣ ነበር። ይህ አባባል ግን ከእውነት የራቀ መሆኑን በባንኮክ በነበረው ሁኔታ ተረድቻለሁ። ከሁኔታዎች እንዳስተዋልኩትና እውነቱን እንዳረጋገጥኩት ሼህ መሐመድ አብነት ገብረ መስቀልን፣ ነብዩንና ኃላፊዎችን ቀርቶ አዲስ አበባን እንኳን በቅጡ የማያውቁ ሰዎች ሕክምና ሲያገኙ ተመልክቻለሁ። አሁንም አንድ ነገር ማለት ወደድኩ። እግዚአብሔር የሼህ መሐመድን ቤተሰብና የጓደኞቻቸውን ዕድሜ ያርዝመው። ዲቦራ በባንኮክ ሕክምና ላይ በነበረችበት ወቅትም ከአቶ አብነት፣ ሼህ መሐመድና ነብዩ ሳሙኤል አፍ አንድ አጽናኝ ቃል ከፍ ብሎ ይወጣ ነበር፣ ልጃችን ትዳን የሚል። አዳማ ላይ የሕፃን ዲቦራ ሁኔታና የቤተሰቡን ችግር አቶ አብነት ከተረዱበት ቀን በኋላ የማያቋርጥ ክትትልና ድጋፍ ሲያደርጉ ቆይተዋል። በየጊዜውም ልጃችን ትዳን የሚለውን ቃላቸውን ስንቅ የሆነን ዘንድ ይለግሱን ነበር። ሁልጊዜም ልጃችን እንዴት ነች የሚለው የበጎ አድራጊነት ቃል ካፋቸው ተለይቶ አያውቅም። በባንኮክ ለረጅም ጊዜ የቆየችው ራሄል በአንድ ወቅት ለአንድ ወር ዲቦራን ይዛ በተመለሰችበት ወቅት ማን ፈቅዶላችሁ ነው ልጃችንን ይዛችሁ የመጣችሁት የሚል አንድ አይነት ቃል ነበር ካፋቸው የወጣው። እንደዚህ አይነቱ ድጋፍ በቀላሉ የሚገኝ አይደለም። ከኚሁ ታላቅ ሰው ጋር በተያያዘ ሌላውንም ነገር ላውጋ። ቁጭ የአባታቸው ልጆች ልትሏቸው ትችላላችሁ። በባንኮክ የሚገኙትን የሼህ መሐመድ የሕክምና ስታፎች ልጅ በአባቱ ይወጣል የሚባለውን አባባል እውነተኝነት በእነዚህ ሰዎች አረጋግጫለሁ። በእርግጥ የታይላንዳውያን ባህሪ ትህትናና ሰው አክባሪነት የትም አላየሁትም። እነዚህን በሆስፒታል ውስጥ ያስተናግዱ የነበሩትም እንደዚያው ናቸው። ሌቬት፣ ኖይልና ኢዮብ የሚባል ኢትዮጵያዊ ያቀፈ የሶስት ሰዎች ስብስብ ነው። ሁሉንም በሽተኛ እንደ እናት በመሆን ያስተናግዳሉ። ሆኖም ግን ለዲቦራ ያላቸው ፍቅር ፍጹም የተለየ ነው። ከሁሉም በላይ ደግሞ ኖይል ለዲቦራ፣ ዲቦራም ለኖይል ያላት ፍቅር የሚገርም ነው። ኖይል በ40ዎቹ የዕድሜ ክልል ውስጥ የምትገኝ በሰል ያለች ሴት ስትሆን ዲቦራን ከመጀመሪያ ጀምሮ ነበር የተቀበለቻት። ሕፃን ዲቦራም ገና ወደ ኦፕራሲዮን ክፍል ስትገባ የእነርሱን ለስላሳ ፀጉር መነካካት ትወድ ነበር። ኖኤል ስትመጣም ፈጥና መያዝ የሚቀናት ፀጉሯን ነው። የታይላንድ ዜጎችን በሚገርም ሁኔታ አንዱን ከሌላው መለየት በጣም ይከብዳል። ሁሉም ይመሳሰላሉ። ዲቦራ ግን ኖኤልን ከሌሎች ለመለየት አትቸገርም ነበር። ስትመጣ መፈንደቅ ትጀምራለች። ኖይልም አትለያትም። ኖይል ዲቦራ በጥብቅ የሕክምና ክትትል ክፍል intensive care unit ውስጥ እያለች ቢያንስ በቀን ሶስቴ ታያት ነበር። በሽተኞችን መከታተል ስራዋ ቢሆንም የእርሷ ሁኔታ ግን የእናትነት ስሜት ያህል ያለው ነበር። በጥብቅ የሕክምና ክትትል ውስጥ ከወጣችና ምግብ መመገብ ከጀመረችም በኋላ በየዕለቱ ጠዋት በራሷ ገንዘብ ምግብ ታመጣላታለች። ልብስና አሻንጉሊትም አይቋረጥም። የሚገርመው ግን እቤቷም ሄዳም ስለምትናገር የኖይል አባት ሆስፒታል ድረስ በመምጣት ዲቦራን ይጎበኛት ነበር። ከዚህ ጋር ተያይዞም እናቷ ማነች የሚል ጥያቄም ይነሳል። ሚስተር በት የልጆች አባትና በመካከለኛው የዕድሜ ክልል ላይ የሚገኝ ሰው ነው። በእርግጥ ታይላንዳውያንን በጥቅሉ የሩቅ ምስራቃውያን ዕድሜ መገመት ይከብዳል። ሁሌም ቀጫጭኖችና ጤናቸው የተሟላ ነው። የ60 ዓመቱ ሰው 35 ነኝ ቢል በቀላሉ ሊታመን ይችላል። ሱበት ከመጀመሪያ ጀምሮ ዲቦራን ይወዳታል፣ ይቀርባታል። በተለይ ደግሞ ICU ውስጥ በነበረችበት ወቅት ቢያንስ በቀን አንድ ጊዜ ሳያያት አይውልም ነበር። ከዚሁ ጋር ተያይዞም ዛሬም ስታየው ታውቀዋለች። ወደ እርሱም ለመሄድ አታመነታም። በሹፍርና የሚረዳቸው ሌላኛው ሰው ደግሞ ኦዲ ይባላል። ትልቅና በ50ዎቹ የዕድሜ ክልል ውስጥ የሚገኝ ነው። ለዲቦራ የተለየ ፍቅር አለው። በስልኩ ውስጥም የዲቦራ ምስል አለ። እርሷን መሸከምና ማጫወት ይወዳል። እርሷም ትቀርበዋለች። ባለቤቱም ዲቦራን ትወዳታለች። ቤተሰባዊ ትስስርም ፈጥረዋል። ኖይል ደግሞ በየዕለቱ therapy የሚሰጣት ሙያተኛ ነች። Therapy ስትሰጣት በፍቅር ነው። ዲቦራ ገና ኦፕራሲዮን ሳትደረግ ጀምሮ ነበር therapy የምትሰጣት። በመሆኑም ከመጀመሪያው ጀምሮ ታውቃታለች። እስካሁንም የምታሰራት እርሷ ነች። ከዚህ የተነሳም ዲቦራ ትቀርባታለች፣ እርሷም ትወዳታለች። አሁን አሁን ግን ዲቦራ እያደገች ስትሄድ ኖይል ቀጭን በመሆኗ አንዳንድ ቀን ለመስራትም እምቢ ትላታለች። ከአቅሟ በላይም ትሆንባታለች። በዚህ ጊዜ ኖይልም በጣም ደስ ይላታል። መጫወቻ ሰጥታት ካባበለቻት በኋላ ወደ ስራዋ ትገባለች።
እርሷ therapy ስትሰራ ማየት በራሱ አንድ ራሱን የቻለ ድራማ ነው። በሀገራችን ባህል መሰረት አንድ ሕፃን ሲወለድ ንፋስ እንዳይመታውና ሰው እንዳያየው እየተባለ ስፍር ቁጥር በሌለው ጨርቅ ይጀቦናል። ትንሽ ድክ ድክ ማለት ሲጀምርም እንዳይወድቅ ወይም ደግሞ ሕፃኑ በራሱ ተንቀሳቅሶ ራሱን እንዳይረዳ ይደረጋል። ሲወድቅም እኔን በማለት ሮጦ መያዝ፣ ማባበልና መሸከም ባህላችን ነው። በታይላንድ ያለው አያያዝ ግን ከዚህ የተለየ ነው። ታዲያ እንደ ሀገራችን አንዳንድ አካባቢዎች ልጆች በጣም ጠንካራ ሆነው ያድጋሉ። ዲቦራንም therapy ሲሰሯት በጣም ያንገላቷታል። በመጀመሪያዎቹ ጊዜያት ቆሞ ለማየት እንኳን ያስቸግር ነበር። የኋላ ኋላ ግን ለመድነው። ሕፃን ዲቦራም ለምደዋለች። የፈርማካዩ የባንኮክ staff አባላት በተለይ ደግሞ ኖይል ሕፃን ዲቦራ ስትለያት ምን ልትሆን እንደምትችል ለመገመት ፈጽሞ አስቸጋሪ ነው። ዲቦራም ቢሆን ያላት ፍቅር የሚቀንስ አይመስልም። የዲቦራ የዲያፍራም ጤና ችግር በኦፕራሲዮን ሕክምና ውጤታማ ስራ ከተሰራ በኋላ ሕፃኗ በቴክኖሎጂ የተደገፈና ጥብቅ ክትትልና ሕክምና በሚደረግበት ክፍል intensive care unit ውስጥ ተኝታ ከፍተኛ የሐኪም ክትትል እንዲደረግላት ተወሰነ። በዚህም መሰረት የዚሁ ክፍል ሐኪሞችና ነርሶች ሕፃን ዲቦራን ተረከቧት። በአብዛኛው በጥብቅ ክትትልና ሕክምና በሚደረግበት ክፍል ውስጥ የሚታከሙ በሽተኞች ለሕይወት የሚያሰጋ ጉዳት ወይም አደጋ ያጋጠማቸው ወይም ቁልፍ የሕክምና ክትትል የሚያስፈልጋቸው በሽተኞች ናቸው። ችግሮቹም በአብዛኛው በቀዶ ጥገና ወቅት በሚያጋጥመው ውስብስብ ችግር የተጠቁ፣ ድንገተኛ አደጋ ያጋጠማቸው፣ የኢንፌክሽንና የመተንፈስ ችግር ያለባቸው ናቸው። የጥብቅ ክትትል ሕክምና ክፍል ውስጥ የደም ዝውውርን፣ የልብ ምትና ሌሎች የሰውነት ስርዓቶችን የሚቆጣጠሩ መሳሪያዎች፣ ምግብ፣ ግሉኮስ የሚያስተላልፉ ቀጫጭን ቱቦዎችን፣ ቬንቲሌተሮችና ሌሎች የሕክምና መሳሪያዎች በታካሚው ሰውነት ላይ ተለጥፈው ወይም በክፍል ውስጥ ተቀምጠው መመልከት የተለመደ ነው። እነዚህ መሳሪያዎች የታካሚውን ሕይወት በማቆየት ከፍተኛ ሚና የሚጫወቱ ቢሆንም በሌላ በኩል ደግሞ መሳሪያዎቹ በተለያዩ የሰውነት ክፍሎች ላይ ተሰካክተው ስለሚቆዩ ለኢንፌክሽን የመጋለጥ ዕድላቸው ከፍተኛ ነው። ዲቦራም ወደዚህ ክፍል እንድትገባ የተደረገበት ዋነኛው ምክንያት ገና በሕፃንነት የቀዶ ጥገና በማድረጓና ከዚህ ጋር ተያይዞ የዳውን ሲንድሮም ህመምተኛ በመሆኗ ከፍተኛ ጥንቃቄ ስለሚያስፈልግ ነው። የባንኮክ ሆስፒታል የጥብቅ ክትትል ሕክምና ክፍል አባላት ከፍተኛ የትምህርት ዝግጅትና የላቀ ልምድ ያላቸው ናቸው። ሕፃን ዲቦራም በአንድ ሳምንት ውስጥ ልታገግም ትችላለች ሲሉ ነገሩን። በዚህም ሁላችንም ደስተኞች ነበርን። ሆኖም ግን ገና በሕፃንነቷ መሳቅና መጫወት ጀምራ የቤተሰብ የደስታ ምንጭ የሆነች ፍልቅልቋ ዲቦራ ስፍር ቁጥር በሌለው የምግብና የኦክስጅን ቱቦና ሌሎች ማሽኖች ተገጥመውላት መመልከት ልብን የሚነካ ነገር ነበር። ከቱቦዎቹ ብዛት የተነሳ ሕፃኗ ሰው አታይም። ያሳቅና ጨዋታ የለም። ሕፃኗ ዲቦራ ቀዶ ጥገና በተደረገላትና ወደ ጥብቅ ክትትልና ሕክምና ወደሚደረግበት ክፍል በገባች ማግስት ቀዶ ጥገናውን በዋነኝነት ያከናወነው ዶክተር ለስራ ጉዳይ ወደ አውሮፓ ለአጭር ጊዜ አቀና። ዶክተሩ በ2 ቀናት ውስጥ ተመልሶ እንደሚመጣና እስከዚያው ድረስ ባለበት ሆኖ የዲቦራን ሁኔታ እንደሚከታተል ቃል ገባልን። ዶክተሩ በሄደ በሁለተኛው ቀን እስከ እኩለ ሌሊት ዲቦራ ባለችበት ክፍል ቁጭ ካልን በኋላ እባካችሁ ነርሶችና ሐኪሞች ስላሉ አስታማሚ እዚህ ክፍል ውስጥ መሆን አይችልም ተባለን። ከዚያም ውጪ የጠያቂ ማረፊያ ላይ ለሰዓታት ከቆየም በኋላ በሉ ሄዳችሁ ረፉ ችግር የለውም ተባለን። እኛም በጣም ደክሞን ስለነበር ወደ ማረፊያችን ሄደን ገና አረፍ እንዳለን ስልክ ተደውሎ በአስቸኳይ ዲቦራ የተኛችበት ክፍል ድረሱ ተብለን ተጠራን። ራሄልን ከእንቅልፏ ቀስቅሼ ወደ ICU በአስቸኳይ እንድትመጡ ተብለናል አልኳት። ሆስፒታል ውስጥ ገብተን ዲቦራ ያለችበትን ጥብቅ ክትትልና ሕክምና በሚደረግበት ክፍል ስንደርስ ተረኛው ሐኪም የመረበሽ ስሜት ይታይበት ነበር። ነርሶቹም ተደናግጠዋል። ሐኪሙን ምን እንደተፈጠረ ጠየቅነው። ሕፃን ዲቦራ የመድከም፣ የትንፋሿ መቆራረጥና ትንፋሽ የማጠር ችግር ገጥሟታል ሲል አስረዳን። የፈረደባት እናት ዛሬስ የመጨረሻዋ ነው እያለች እየየዋን ጀመረች። ዶክተሩን ስለ ሁኔታው በደንብ እንዲያብራራልኝ ልጠይቀው ሳስብ የራሄል አለመረጋጋት ስላሳሰበኝ እርሷን ለማባበል መጣር ጀመርኩኝ። ሆኖም ግን ራሄል በፍጹም ልትረጋጋ አልቻለችም። እምባዋ መንታ መንታውን ይወርዳል። ይህ ተረኛ ሐኪም በባህሪው ትንሽ ችኩል ነገር ነበር። በደንባራ በቅሎ ቃጭል ተጨምሮ እንዲሉ የዕለቱ ሁኔታና ድንጋጤ ተጨምሮበት ተዋክበዋል።
በመሆኑም ሌሎች ሐኪሞች ተጠርተው መመልከት ጀመሩ። በባንኮክ ኢንተርናሽናል ሆስፒታል ውስጥ በዛ ያሉ ክፍሎች አሉ። ወደ እነዚህ ክፍሎች የሚመጡ ታካሚዎች በከፍተኛና አደገኛ በሽታዎች የተጠቁ ናቸው። በዚህ ምክንያት በአብዛኛው ወደ እነዚህ ክፍሎች የሚመጡ አስታማሚዎችና ቤተሰቦች ከፍተኛ ጭንቀት እንዲሁም የፍርሃት ስሜት ይሰማቸዋል። በመሆኑም ጭንቀታቸውን የሚተነፍሱበትና የሚወያዩበት ስፍራ ስለሚያስፈልጋቸው ሆስፒታሉ የጸሎትና የአስታማሚዎች ማረፊያ አዘጋጅተዋል። ሙስሊም፣ ክርስቲያን፣ የቡድሂዝም እምነት ተከታዩ ወዘተ ሁሉም በየእምነቱ የየራሳቸው የጸሎት ስፍራ አላቸው። በሙስሊሙ የጸሎት ስፍራ አባታቸው በጠና ታሞ ከኳታር ይዘው የመጡ ሁለት ወንድና ሁለት ሴት በድምሩ አራት ወጣቶች በጭንቀት ተውጠው በየተራ እየተመላለሱ ሰላት ይሰግዳሉ፣ ጸሎት ያቀርባሉ። ሆኖም ግን አባታቸው ለ2 ወራት በሕክምና ሲረዱ ቆይተው በመጨረሻ ሕይወታቸው ለህልፈት በቃች። በዚህ ዕለት ዲቦራ ባጋጠማት ድንገተኛ ችግር በኩለ ሌሊት በልዩ ሁኔታ ተጠርተው በመጡ የሕፃናት ሐኪሞች በ ICU ሕክምና እየተደረገላት ነው። ራሄል ተስፋ በቆረጠ መንፈስ ታነባለች። እኔም በዚያው አካባቢ በሚገኘው የክርስቲያን ጸሎት ስፍራ አመራሁና ወደ ውስጥ ገብቼ በመንበርከክ ኢየሱስ ክርስቶስ ሆይ፣ ይህችን ሕፃን የፈጠርካት አንተ ነህ፣ አንተ ነህ እዚህ ያደረስካት። ካሁኑም በኋላ ሁሉም ነገር ባንተ እጅ ነው። ሕይወቷን ታደግ፣ ከዚህ ስቃይ አንተ ፈውሳት፣ እናቷንም ማጽናናት ብዬ ጸለይኩኝ። ተንበርክኬ ከጸለይኩበት ስፍራ ስነሳ ሁለመናዬ ቅልል አለኝ። ወደ ነበርኩበት ቦታ ከተመለስኩ 10 ደቂቃ ባልሞላ ጊዜ ውስጥ የሌሊት ተረኛ የነበረው ችኩል ሐኪም ከድንጋጤው ተላቆ ፊቱ በፈገግታ እንደተሞላ "Good news፣ መልካም ዜና" እያለ እየተንደረደረ ወደ እኔ መጣ። ትንፋሽ ባጠረው ንግግር በቃ ሁኔታዋ በሙሉ ተሻሽሏል፣ ያለችበት ሁኔታ እጅግ ጥሩ ነው፣ ወደ በፊቱ ጤንነቷ ተመልሳለች አለ። ጥብቅ ክትትልና ሕክምና በሚደረግበት ክፍል ውስጥ የነበሩት ሐኪሞችና ነርሶች በሙሉ ደስታ ይነበብባቸው ነበር። ራሄል የምታደርገው መላቅጡ ጠፍቷት ስታለቅስ ስትንቆራጠጥ ከነበረችበት ሁኔታ በ10 ደቂቃ ውስጥ ሁኔታው ሙሉ በሙሉ እንዲህ በፍጥነት ይሻሻላል ብላ አልጠበቀችም። የእንባ ዘለላዎቿ ሳይደርቁ የሕፃን ዲቦራ በፍጥነት ወደ ጤንነት መመለስ ያስደነቃት ራሄል የደስታም የለቅሶም ስሜት ተደበላልቆባት እንባዎቿን እያበሰች ያንተ ጸሎት ደግሞ በ10 ደቂቃ ውስጥ ምላሽ ያገኛል እንዴ ብላ ተናገረች። ለጌታ ለኢየሱስ ክርስቶስ የሚሳነው ነገር የለም። ሰማይን የዘረጋው፣ ምድርን ያጸና፣ ፍጥረትን በአፉ ቃል የፈጠረ እርሱ ዘላለማዊ አምላክ ነው። ስለዚህ ለእርሱ 10 ደቂቃ ሳይሆን ማይክሮ ሰከንድም ይበቃዋልና የሕፃን ዲቦራን ሁኔታ ለወጠው። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን እንዲል መዝሙር 28:6። የመንግስትና የድርጅት ሥራ ጊዜ የማይሰጥና አጣዳፊ በመሆኑ ከዚህ በላይ ባንኮክ መቆየት አልቻልኩም። ሕፃን ዲቦራ አስደንጋጭ ከነበረው ድንገተኛ ችግር ተላቃ አሁን በተሻለ ሁኔታ ላይ ነች። ለ2 ቀናት እዚያው በቆየሁበት ወቅት ጤንነቷ በጥሩ ሁኔታ ላይ ስለሚገኝ ወደ አገር ቤት ለመመለስ ወሰንኩኝ። ጠዋት ወደ አየር ማረፊያ ከመሄዴ በፊት ለመጨረሻ ጊዜ ከኢትዮጵያ አየር መንገድ የአካባቢው ስራ አስኪያጅ ከሆኑት ከአቶ መስፍን ጋር በመሆን ዲቦራን ለማየት ወደ ተኛችበት የሆስፒታል ክፍል ሄድኩኝ። ሕፃኗ በጥሩ ሁኔታ ላይ ትገኛለች። በአፍና በአፍንጫዋ የተሰኩ የአየር መሳቢያዎች፣ የኦክስጅን ቱቦዎች እያሉ ለመሳቅና ለመጫወት ትሞክራለች። አካባቢዋን በአይኖቿ ትቃኛለች። በሁኔታዋ ተደስቼ ከራሄል ጋር ተሰነባበትኩና ወዲያው ወደ አየር ማረፊያው ደርሰን ወደ መሳፈሪያው በማቅናት ላይ ያለው ስልክ ተደውሎ አስደንጋጭ ነገር ሰማሁ። ከደቂቃዎች በፊት በባንኮክ ሆስፒታል ሳለን ለመሳቅና ለመጫወት ስትሞክር በጥሩ ሁኔታ ላይ የነበረችው ሕፃን ዲቦራ በድጋሚ የጤና ችግር አጋጠማት። ስልኩን የደወለችልኝ ራሄል ነበረች። ስቅስቅ ብላ ታለቅሳለች። ምን ሆነች ነው የምትይኝ ስል ጠየኳት። ከሕፃን ዲቦራ የቀኝ ጎን ወደ ልቧ የሚሄደው የደም ቧንቧ artery ከተለመደው ውጪ ወደ ሰውነቷ ፈሳሽ ማፍሰስ ጀምሮ ነበር። ይህ ፈሳሽም በሆዷ ውስጥ እየተጠራቀመ በሕፃኗ ሕይወት ላይ ሌላ አደጋ ወደሚፈጥርበት ደረጃ ላይ ደርሷል። ይህን አሰቃቂ ሁኔታ እየሰማሁ በአገር ቤት የነበረው የድህረ ምርጫ ሥራ ፋታ የማይሰጥ ነበርና የራሄልን ለቅሶ እየሰማሁና ልቤ ክፉኛ እየተጎዳ ወደ አውሮፕላን መግባት ነበረብኝ። ወደ ሥራ ተመለስኩ። ከዲቦራ የደም ቧንቧ artery ፈሳሽ እየወጣ ቢሆንም የፈሳሽ መውጫው ትክክለኛ ቦታ ግን ማወቅ አልተቻለም። ይህንን ውሱን ቦታ ለማወቅ በቴክኖሎጂ በመታገዝ በኤክስሬ እና አልትራሳውንድ ለማረጋገጥ የተለያዩ ሙከራዎች ተደረጉ። ሆኖም ግን የፈሳሹ ምንጭ የሆነው የደም ቧንቧ ክፍል ግን ፈጽሞ ሊገኝ አልቻለም። በመጨረሻም ሆዷ ላይ በመብሳት ፈሳሹ ወደ ውጭ የሚወጣበት ትቦ ወደ ሰውነቷ እንዲገባ ተደረገ። በዚህም ሁኔታ ከሕፃኗ ሰውነት ውስጥ በ12 ሰዓት ውስጥ 75 ሚሊ ሊትር የሚደርስ ፈሳሽ ይወጣ ነበር። በአጠቃላይ የደምና የተለያዩ የሰውነት ፈሳሽ ዝርዝር ላይ የተፈጠረው መወሳሰብ ለሕፃኗ በደም ስር አማካኝነት የሚሰጣት ፈሳሽ በአግባቡ ወደ ልቧ ሄዶ ለሰውነቷ የሚደርስበትን ስርዓት እጅጉን ረብሾታል። በመሆኑም ይህ ሁኔታ ሐኪሞቹን ክፉኛ አስቸግሯቸዋል። ይህ አስቸጋሪና ውስብስብ የጤና ችግር ለማከም ዶክተሮቹ የተለያዩ መድኃኒቶችን በማዘዝ ሕፃኗን ለመታደግ ከ20 ቀናት በላይ ጥናት ሲያደርጉ ቆዩ። ሆኖም ግን የባንኮክ ሆስፒታል ሐኪሞች ሁኔታውን ለማሻሻል ከፍተኛ ጥረት ቢያደርጉም የሕፃን ዲቦራ ጤና ሊሻሻል አልቻለም። በመሆኑም እንደተለመደው በሐኪሞች ስብሰባ ዳግመኛ የቀዶ ጥገና ሕክምና ወይም ኦፕራሲዮን እንድታከናውን ተወሰነ። ከመጀመሪያው ቀዶ ጥገና ሕክምና በ7 ቀናት ውስጥ ሕፃኗ ታገግማለች ተብሎ መላ ቤተሰቡ በተስፋ ሲጠብቅ፣ የዲቦራ የልጅነት ጨዋታና ሳቋን ለማየት የጓጓው ቤተሰብ ሕፃኗ በድጋሚ ቀዶ ጥገና እንድታከናውን መወሰኑን ሲሰማ እጅጉን አዘነ። ምን ነው ይህ ፈተና በዛ ብሎ ያላማረረ የለም። በተለይ ደግሞ ፍጹም ከሕፃኗ ለማትለየው ለራሄልና እህቷ አዜብ ፈተናው እጅግ የበዛ ነበር። የቀዶ ጥገና ሕክምና እንዲከናወን የእናትና የአባት ስምምነት የግድ ስለሚያስፈልግ በድጋሚ ወደ ባንኮክ መጓዝ ነበረብኝ። ሕፃን ዲቦራ ከደም ቧንቧ artery የሚወጣ ፈሳሽ በቀዶ ጥገና ለማቆም ውሳኔ ተወስኖ ወደ ተግባር ባልተገባበትና ቀዶ ጥገና የሚደረግበት ቀንም በውል በማይታወቅበት በዚያ ሰዓት አንድ አዲስ አደገኛ ሁኔታ ተፈጠረ። ራሄል በሕፃኗ ዲቦራ ሁኔታና ተከታታይ ችግር በተጎዳችበት ሁኔታ ውስጥ ሆና በሐሳብና በአካል ተገኝታ ሐዘኗን ለመጋራትና ለማገዝ አብራት ወደ ባንኮክ የሄደችው እህቷ አዜብ በድንገት ተዝለፍልፋ ወደቀች። በዚህም የተነሳ አዜብ ወደ ሕክምና ገባች። በዚህም ወቅት ፈተናውና መከራውን ከምትቋቋመው በላይ የሆነባት ራሄል ሁሉ ነገር እንደጨለመባት በስልክ ደውላ እየተንሰቀሰቀች ነገረችኝ። ይህ ወቅት የድህረ ምርጫ ስራና ተጓዳኝ ስራዎች ፋታ የማይሰጡበት ነበር። የሕፃን ዲቦራ የቀዶ ጥገና ጉዳይ አንድ መቋጫ ሳያገኝ ሁላችንም በጭንቀት ላይ በነበርንበት ሁኔታ ይኸው ሳያንስ የአዜብ በድንገት መታመምና ተዝለፍልፎ መውደቅ በእንቅርት ላይ ጆሮ ደግፍ እንዲሉ ሆነ። ሁኔታው እጅግ ፈታኝና አስቸጋሪ ነበር። አሁን ላይ ሆኜ ሁኔታውን ሳስታውሰው የነበረው ውጥረትና ችግር ሁልጊዜም ለችግራችን ፈጥኖ ደራሽ ከሆነው ክርስቶስ ውጪ የሚረዳን ሰው መኖሩን እጠራጠራለሁ። በአንድ በኩል የኦሮሚያ ክልላዊ መንግስት ርዕሰ መስተዳደርና የኦህዴድ ሊቀመንበር እንደመሆኔ መጠን የድርጅትና የመንግስት ስራ ፋታ የሚሰጥ አልነበረም። በተለይ ደግሞ ወቅቱ የድህረ ምርጫ ከመሆኑ አንጻር ዘርዘር ያለ ግምገማ ተካሂዶ ወደ ተግባር ለመግባት ርብርብ የሚደረግበት በመሆኑ አስቸጋሪ ሁኔታ ነበር። በሌላ በኩል ደግሞ የሕፃን ዲቦራ ተከታታይ የጤና ሁኔታ መለዋወጥና ውስብስብ የሆነ የጤና ችግር እንዲሁም የአዜብ በድንገት መታመም፣ ከዚህ ጋር ተያይዞ በየጊዜው የሚሰማው የራሄል ለቅሶና ዋይታ በእውነቱ የሰው ልጅ ሊቋቋመው ከሚችለው በላይ አእምሮን ሊያፈነዳ የሚደርስ ፈታኝ ሁኔታ ነበር። የድህረ ምርጫ ስራ ግምገማ በተወሰነ መልኩ ተጠቃሎ የተወሰነ ክፍተት ሲፈጠር ወደ ባንኮክ በአካል ከመመለሴ በፊት የሆስፒታሉ ዳይሬክተር ከሆነው የሕፃናት ስፔሻሊስት ጋር በኢሜል ግንኙነት እናደርግ ነበር። የሆስፒታሉ ዳይሬክተር ከታይላንድ ዜጎች መካከል ከሚገኙት ክርስቲያኖች አንዱ ነው። ዲቦራን በቅርበት ይከታተላት ስለነበር መረጃዎችን ስንለዋወጥ የሚሰጠኝ ምላሽ እኛ የተቻለንን እናደርጋለን፣ በመጨረሻው ግን ኢየሱስ ክርስቶስ ፍጻሜውን እንዲያሳምረው እንጸልያለን የሚል ነበር። ወደ ባንኮክ በመጣሁ በተወሰነ ጊዜ ውስጥ መሟላት ያለበት formality ከተሟላ በኋላ ሐኪሞች በደረሱበት መግባባት መሰረት የሕፃን ዲቦራ ሁለተኛ የቀዶ ጥገና ሕክምና እንዲደረግ ተወሰነ። ቀዶ ጥገናው 1 ሰዓት ከ20 ደቂቃ የፈጀ ሲሆን ውጤቱም እጅግ የሚያስደስት ነበር። ቀዶ ጥገናው ከተጠናቀቀ ከደቂቃዎች በኋላ ከደም ቧንቧው ይፈስ የነበረው ፈሳሽ መቀነስ ጀመረ። በሦስተኛው ቀንም ፈጽሞ ቆመ። ሕፃን ዲቦራም በአጭር ጊዜ ውስጥ አገግማ ፈጥና ነቃች። እየተገላመጠች ሰዎችን ማየት፣ ኦክስጅን በያዘው አፏ ለመሳቅ መሞከርና አንዳንዴ አንሱኝ የሚል ምልክት ማሳየት ጀመረች።
የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል እንዲል መዝሙር 34:19። ዲቦራ የተወለደችው ከ12 ዓመት የወሊድ ቆይታ በኋላ ነበር። በእርግዝናዋ ጊዜም የእናቷን ጭንቀት ከዚህ በፊት ከነበረው እጅግ የተለየና አስቸጋሪ ነበር። ከተወለደች በኋላም ሕፃኗ ገና በለጋነቷ የዳውን ሲንድሮም በሽታ ተጠቂ እንደሆነች ይታወቃል። በአገር ውስጥ በኒሞኒያና ሌሎች የጤና መቃወስ ችግሮችም ስትታከም ቆይታለች። ወደ ባንኮክ ተጉዛም ለአንድ ወር ያህል በምርመራ በ therapy ሕክምና ውስጥ ከቆየች በኋላ ከመጀመሪያው ኦፕራሲዮን እስከወጣችበት ድረስ ለ6 ወራት በጥብቅ የሕክምና ክትትል ክፍል ICU ውስጥ ነበረች። በተለይ በመጀመሪያዎቹ የ ICU ቆይታዋ ብዙ የኦክስጅን፣ የልብ መከታተያና የምግብ ወዘተ ማሽኖች ተንጠልጥሎና ሰውነቷ ተበሳስቶ በዚያ ላይ ስትነቃነቅ ችግር እንዳይፈጥርባት ሁለት እጆቿ በአልጋ ላይ ታስረው ወይም በእንቅልፍ መድኃኒት ተኝታ ማየት ምንኛ ይከብድ እንደነበር ለመገመት አያዳግትም። ለ6 ወራት በ ICU ውስጥ መቆየት እንኳን ለሕፃን ለአዋቂም እጅግ አስቸጋሪ ነው። ዲቦራ በመጀመሪያ ኦፕራሲዮን እንዳትነቃነቅ ብዙውን ጊዜ የእንቅልፍ መርፌ ይሰጣትና እንድትተኛ ይደረግ ነበር። ሌላ ጊዜ ደግሞ እጇን እንዳታወራጭ ሁለት እጆቿ ከአልጋ ጋር ይታሰራሉ። ይህንም ማየት ደግሞ እጅግ ያሳዝን ነበር። በዚህ ወቅት ነበር ሐና የምትባል ኢትዮጵያዊ ሴት ከእናቷና ጆን ከሚባል ጓደኛዋ ጋር ለሕክምና ዲቦራ ወዳለችበት ሆስፒታል የመጡት። በዚህ ጊዜ ዲቦራን ለማየት ወደ ክፍሏ በሄደችበት ወቅት እናትና ልጅ በሁኔታው እጅጉን አዝነውና በሁኔታው ልባቸው ተነክቶ አለቀሱ። ጆን መቆም አቃተውና ሊወድቅ ተንገዳገደ። በእርግጥ ለማየት እጅግ አስቸጋሪ ነበር። ሁለተኛው ኦፕራሲዮን የመጀመሪያውን ያህል ጊዜ አልፈጀም። ዲቦራ ወዲያውኑ መነቃቃት ጀመረች። ኦፕራሲዮን በተደረገች በአንድ ወሩ ትልቁ ኦክስጅን ወጣላትና በአፍንጫ የሚደረግ ትንሽ ድጋፍ ኦክስጅን ተደረገላት። በአፏም ምግብ መውሰድ ስለማትችል ወተት በአፍንጫ ይሰጣት ጀመር። በእጆቿ የተሰካኩና በሰውነቷ ላይ የነበሩ ቱቦዎች ቀስ በቀስ ተራ በተራ መውጣት ጀመሩ። ይሁንና በዚህ ሂደት ሁለት ሌላ ችግሮች ተፈጠሩ። የመጀመሪያው ችግር ከዚህ በፊት ይሰጣት በነበረው መድኃኒት ምክንያት የጉበት መጠቃት አጋጥሟት የነበረ ሲሆን፣ ሌላው ደግሞ ለረጅም ጊዜ በአፏ ገብቶ እስከ ጉሮሮ በመዝለቅ በቆየው ኦክስጅን ምክንያት ጉሮሮዋን እስከታች ያለው ቱቦ የመቁሰል ችግር አጋጥሟት ነበር። ለሐኪሞች ይሄ ብዙም ከባድ አልነበረም። በአንድ ወር ውስጥ ይህንን አክመው አስተካከሉት። የሕፃን ዲቦራ የጤና ችግር ከሚታሰበው በላይ እጅግ ውስብስብና ከባድ ነበር። ከፍተኛ የጤና ችግር ነበረው። ደግሞም የአተነፋፈስ መቆራረጥ የፈጠረው የዲያፍራም ችግር ነበረው። በዚህም የተነሳ ሕፃኗ መተንፈስ አትችልም ነበር። በመሆኑም የሰው ሰራሽ መተንፈሻ ኦክስጅን ቱቦ ተሰክቶላት ለረጅም ጊዜ ቆይታለች። ዋናው ኦክስጅን ከወጣላት በኋላም ካፍንጫዋ ላይ ደጋፊ ኦክስጅን ተደርጎላት ነበር። ሐኪሞች ይህ ድጋፍ ኦክስጅን እስከ ዓመት እንደሚቆይ ለእናቷ ገለጹላት። የሐኪሞች ጭንቀት የነበረው ሕፃኗ ኢትዮጵያ ስትመለስ የኤሌክትሪክና የኦክስጅን ሲሊንደር አሊያም በግድግዳ የሚተላለፍ የኦክስጅን system ከሌለ እንዴት ልትቀጥል ትችላለች የሚል ነበር። ይህን በአዲስ አበባ ይቻል እንደሆነ ደጋግመው ይጠይቁ ነበር። ይሁንና ሐኪሞች ለአንድ ዓመት ያሉት በአንድ ሳምንት ውስጥ ራሷን ችላ መተንፈስና ትንፋሿም የተስተካከለ በመሆኑ ድጋፍ ኦክስጅኑም ፈጽሞ ወጣላት። ይህ ነው ከሰዎች ብቃትና ችሎታ በላይ በብዙ ሺህ እጥፍ ችሎታና መለኮታዊ ኃይል ያለው ኢየሱስ ክርስቶስ የሚሰራው ሥራ። ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና እንዲል ማርቆስ 10:27። ዳግም የኢየሱስ መለኮታዊ ኃይል በግልጽ ታየ። ዲቦራም በሕክምና በቆየችበት ወቅት ምግብ የምትወስደው በትቦች ስለነበር በአፏ ጡጦ መያዝና ምግብ መውሰድ ረስታ ነበር። ይህንንም ሐኪሞቹ ቁስሉን ከማዳን ጎን ለጎን therapy በመስጠት አሻሽለው በአፏ ምግብ አስጀምሯት። ሕፃን ዲቦራም ቀስ በቀስ ከዚህ እጅግ አሰቃቂ ሕይወት እየተላቀቀች ጤነኛ መሆን፣ መሳቅ፣ መጫወትና ቴሌቪዥን ማየት ጀመረች። በተለይ ለአንድ ዓመት አብሯት ይቆያል የተባለው ደጋፊ ኦክስጅን በአንድ ሳምንት ውስጥ መገላገሏ ኢየሱስ ክርስቶስ ተአምራቱን ለቤተሰቧና በቅርብ ሲከታተሉ ለነበሩት እንዲሁም ለሐኪሞች ለራሳቸውም ያሳየ ነበር። በእግዚአብሔር ዘንድ አጋጣሚ የሚባል ነገር የለም። በእርግጥም ሕያው እግዚአብሔር የሚሆነውን ነገር በሙሉ አስቀድሞ ያውቃል። እጅግ አስቸጋሪ በሆነ ሁኔታ ውስጥ ጠንካራ ወንድሞችና ዘመዶች በመፍጠር ተአምራቱን በእርሱ በኩል ማሳየት ጀመረ። ምንም እንኳን በቤተሰብ ውስጥ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ መቀበል ተጀምሮ የነበረ ቢሆንም፣ ዲቦራን ተከትሎ የመጣው መንፈስ ግን እጅግ የተለየ ነበር። ብዙ ወንድሞች ለዲቦራ ለመጸለይ በየቤተ ክርስቲያኑና በየቤቱ ሲጸልይ ከነበረው በተጨማሪ ቤታችንም የጸሎትና የዝማሬ ጌታ መንፈስ ቅዱስ የሚመላለስበት ቤት ሆነ። በእርግጥም ኢየሱስ ክርስቶስ የራሱ መግቢያ በር አለው፣ የራሱ መንገድ አለው። እያንዳንዱ ቦታና እያንዳንዱ ሰው ልብ ውስጥ በቀላሉ ይገባል። በአስቸጋሪ ሁኔታ ውስጥ ጣልቃ በመግባት አዳኝነቱን እንድንቀበል ያደርጋል። ይሁንና ኢየሱስ ክርስቶስ የሰው ልጅ ለመፈተን የሚሰጠው ፈተና ግን የለም። እግዚአብሔር በክፉ አይፈትነንምና እርሱ ራሱስ ማንንም አይፈትንም እንዲል ያዕቆብ 1:13። በዚህ የማያቋርጥ የጸሎት ፕሮግራም የእግዚአብሔር መልእክት ስለ ዲቦራ ይመጣ ነበር። ከቤተሰቡ ምንም እንደማይጎድል፣ ዲቦራ እግዚአብሔር የፈጠራትና አሁንም ጤናዋ ተመልሶ ጤነኛ ሕፃንና የተአምረኛ የእግዚአብሔር ልጅ እንደምትሆን፣ የእግዚአብሔርን ሥራ ለመስራት የተፈጠረች መሆኑን ያመላክቱ ነበር። በእርግጥም ዲቦራ ገና ከጅምሩ የእግዚአብሔርን ሥራ በመስራት ጀመረች። ቤቱ የጸሎትና የዝማሬ የእግዚአብሔር ቃል የሚነገርበት ሆነ። ብዙ የኢየሱስ ክርስቶስ አገልጋዮች መጥተው ለሕፃን ዲቦራና ለቤተሰቡ ጸልየዋል። በእርግጥም ተአምራዊቷ ዲቦራ ዳግም ተሰራች፣ ተፈጠረች። ዲቦራ የታይላንድ ሕክምናዋን ከጨረሰች በኋላ የተደረጉትን የቀዶ ጥገና ሕክምናዎች በአጠቃላይ ያለችበትን ሁኔታ በደንብ ለማረጋገጥ ደጋፊ በማፈላለግ ወደ እስራኤል እንድትሄድ ተደረገ። እስራኤሎች ለሰው ሕይወት በተለይ ደግሞ ለሕፃናት ትልቅ ግምት ይሰጣሉ። ግን ደግሞ ሕክምናቸው በገንዘብ ቢተመን የሚታሰብ አይደለም። ያም ሆኖ አዲስ ሕክምና ሳይሆን ደግሞ የማረጋገጥ ሥራ በመሆኑ ቴልአቪቭ ሆስፒታል ተይዞላት ለአጭር ጊዜ ታየች። በትክክልም ባንኮክ የተሰራላት ሁሉም የቀዶ ጥገና ሕክምና የተሻለ መሆኑንና therapy ብቻ መቋረጥ እንደሌለበት በሐኪሞች ተገለጸልን። ዲቦራ ትምህርት ቤት ገባች። ከወንድሟ ከኮኬት ሳትለያይ በትምህርት ቤት በተቀጠረላት ረዳት መምህር እየታገዘች ትምህርቷን ቀጥላለች። በዚህ ሁኔታ ውስጥ እያለች ነበር አዲስ ክስተት እንደገና የተፈጠረው። ዲቦራ የሚለው ይህ መጽሐፍ ተጽፎና ታርሞ ለህትመት የተዘጋጀው በ2005 ዓ.ም ነበር። ግን በተለያዩ ምክንያቶች እየዘገየ መጥቷል። ሁሉም ጽሑፎች በዚያን ወቅት የነበሩበትን ሁኔታዎች የሚገልጹ ሆኖ በርዕስ የተጨመረው ተአምራዊቷ ዲቦራ በ2009 ዓ.ም የተፈጸመ አስደናቂ ተግባር ነው። በመሆኑም ሳይታተም መቆየቱ የራሱ ምክንያት ነበረው ማለት ነው። ዲቦራ ፈጽሞ ጤነኛ ነች። የቤቱ ፍቅርና ፍቅር አከፋፋይም ነች። ሁልጊዜ የራሷ የሆነ የማያልቅ ጨዋታዎች አሏት። እርሷ ስትተኛ ቤቱ ይቀዘቅዛል። ዲቦራ ጣፋጭ ነገሮች መብላት አትወድም። ብዙም ጉጉት የላትም። የእርሷ ፍቅር ከሩዝና ከእንጀራ ጋር ነው። ሩዝ ባንኮክ በመቆየቷ የለመደችው ሲሆን እንጀራ ደግሞ የእናቷ ነው። በ2009 ዓ.ም ሰኔ መጨረሻ ራሄልና ትልልቅ ልጆቻችን ተጋብዘው ወደ ውጪ ሄደው ነበር። ሁለተኛዋ ልጄ ቤኪ ፈተናዋን እንደጨረሰች ለመሄድ ተዘጋጅታለች። በዚህ መካከል ሰኔ 29 2009 ዓ.ም ከምሽቱ 12 ሰዓት ዲቦራ፣ ኮኬትና ሲፈን አልጋ ላይ ቁጭ ብለው ሎሊፖፕ ከረሜላ ሲመጡ ዲቦራ ጉሮሮዋ ላይ ተቀርቅሮ ትንፋሽ አጥሯት መሬት ላይ ወደቀች። አጠገባቸው ለ20 ዓመታት በቤታችን የኖሩ የቤተሰባችን አባል ወይዘሮ ፍቅርተና ሌሎች ሰዎች ነበሩ። በዲቦራ መውደቅና አረፋ መድፈቅ ተደናግጠው ሁሉም ወደቁ። ታዲያ ሲብስ ሁለት ራሷን ለማዳን የተፈጠሩ ታናናሽ ወንድሞቿ ኮኬትና ሲፈን ነበሩ። ኮኬት የ6 ዓመት ልጅ ነው። በጣም ይዋደዳሉ። ጊዜ አልወሰደም። በሩጫ በመሄድ ከውጪ ዲቦራ ጠፋች እያለ እየጮኸ ጠራቸው። በዚህ ቅጽበት የ2 ዓመት ተኩል ትንሹ ልጃችን ሰፈን ውሃ በብርጭቆ እንድትጠጣ ይሰጣት ነበር። በእርግጥ እነዚህ ብላቴናዎች የእግዚአብሔር መልእክተኞች ባይሆኑ በምን እውቀት ነው ይህንን ሁሉ ድጋፍ ሲያደርጉ የነበሩት? እግዚአብሔር በመለኮታዊ ኃይሉ እነዚህን ሁለት ልጆች ዲቦራን ለማዳን ተጠቀመባቸው። ኮኬት የጠራው ሙክታር ሮጦ መጥቶ ተሸክሞ ሲወርድ ሌላ አዲስ ተአምር ተፈጠረ። እየጮኸ ተሸክሞ የውጭውን በር ከፍቶ ሲወጣ በድንገት ሁለት ሴቶችና አንድ ወንድ መልካም ወጣቶች በትንሽ መኪና በበሩ ላይ ሲያልፉ ነበር። ምንም ሳያቅማሙ መኪናውን አቁመው ዲቦራን መኪና ውስጥ አስገብተው አቅራቢያችን ወደሚገኘው የቤተዛታ ክሊኒክ መንገድ አቆራርጠው ወሰዱ።
አሚናና ጓደኞቹ እውነትም ለደግነት የተፈጠሩ ሩህሩህ ወጣቶች ናቸው። ማድረሱ ሳይበቃቸው ከዶክተሩ ጋር እየተነጋገሩ ፍጠኑ እያሉት የኦክስጅን ድጋፍ እንዲደረግላት አደረጉ። ዛሬ ዛሬ መንገድ ላይ ሰው ወድቆ ቢገኝ ሕይወት ማትረፍ እየተቻለ ፖሊስ ካልመጣ እየተባለ አልፎ የሚኬድበት ዘመን ላይ ደርሰናል። በዚህ ምክንያት የመዳን ዕድል እያላቸው ሕይወታቸው የሚያልፉ ብዙዎች ናቸው። እና አሚና ግን ይህንን ወደ ጎን ትተው የዲቦራን ሕይወት ለማዳን ወሰኑ። እነዚህን ወጣቶች ዲቦራ ሕክምና ጨርሳ ቤት ስትመለስ እንዲያዩዋት ጋበዝኳቸው። እውነትም ርኅራሄና ደግነት በውስጣቸው ይነበብ ነበር። ፈጣሪ ለዘላለሙ ከነሱ ጋር ይሁን። በወቅቱ የቤተዛታ ክሊኒክ ዶክተር ደማስ ስራውን ጨርሶ ወጥቶ ነበር። በአጋጣሚ መያዝ የነበረበትን ዕቃ ለመውሰድ ከባለቤቱ ጋር ሲመለስ ይህ ሁኔታ አጋጠመው። ባለቤቱ እጅግ የተባረከች እናት ነች። እርሱም እውነትም የሰውን ሕይወት ለመታደግ የተፈጠረ ርኅራሄ የተሞላበት ሐኪም ነው። ባለቤቱ መንገዱን ትታ እርሱን ታበረታታው ጀመረች። ተደውሎልኝ ከሌላ ቦታ ስደርስ የዶክተሩ ባለቤትና አሚና የክሊኒኩ ነርሶች መሰሉኝ። ስለ ሁኔታው ጠይቃቸው ነበር። የሐኪሙ ሙያዊ ጥንካሬና ዲስፕሊን ስብዕና ተጨምሮበት የዲቦራን ሕይወት ለማዳን መውሰድ የሚገባውን እርምጃ ወስዶ በዚህ ፍጥነት ሁለተኛው ልጄ ቤኪና የገመቺስ ባለቤት ጸዴ ደረሱ። ዲቦራን በትምህርት የምትረዳት ማህሌትም ስትሰማ ሮጣ መጣች። በዚህ ፍጥነት ወደ ጥቁር አንበሳ ተደውሎ አምቡላንስ ደርሶ ወደዚያው ሄደች። ሁልጊዜ ከጤና ጋር የተያያዘ ችግርም ይሁን መረጃ ስፈልግ የምደውለው ወደ ዶክተር እንዳለና ወደ ዶክተር ብሩክ ነው። እነዚህ ሐኪሞች ሙያቸው ብቻ ሳይሆን አነጋገራቸውና መልሳቸው ራሱ ይፈውሳል። ትህትና የተሞሉ ሙያቸውንና ኃላፊነታቸውን የሚያውቁ ጥሩ ሙያዊ ስነ ምግባርና ስብዕና ያላቸው ናቸው። ታዲያ እንደተለመደው ችግር ሲገጥመኝና የቤተዛታው ሐኪም ወደ ጥቁር አንበሳ መሄድ እንዳለብን ሲነግረኝ ወደ ዶክተር ብሩክ ደወልኩኝ። ዶክተር ብሩክ በወቅቱ ስራውን ጨርሶ ወደ ቤቱ እየሄደ ነው። ቤቱ በጣም ሩቅ ነው። ፈጥነህ ውሰዳት፣ ሐኪሞች ይጠብቁሃል፣ እኔም እየመጣሁ ነው አለኝ። ጥቁር አንበሳ ስደርስ እንደተባለውም ሐኪም ጠበቀኝ። ለካስ ሁሉም ተደዋውለዋል። ወዲያውኑ ሁሉም የሚመለከታቸው ሐኪሞች ደረሱ። ዲቦራን በግል ክሊኒካቸው ሲከታተል የነበሩት ፕሮፌሰር ሚሊያርድ ደረሱ። በሙሉ ተሰባስበው የነፍስ አድን ርብርባቸውን ቀጠሉ። ቤተሰቡ ተሰባስቦ ያለቅሳል። ጓደኞቼም ሁኔታውን ሊሰሙ ወደ ሆስፒታል መጥተዋል። እኔ ግን አንድ ጥግ ላይ ተደግፌ እንደተለመደው ሁሉንም ነገር ለፈጠራትና ከሁሉም ሁኔታዎች አድኖ ለዚህ ያበቃት ኢየሱስ ክርስቶስ ዛሬም አለ ብዬ እምነቴን በእርሱ ላይ አደረጉ። ኦፕራሲዮን ክፍል ካስገቧት በኋላ ሁሉንም ነገር በአስተማማኝ ሁኔታ አስተካክለው ሁሉም ሐኪሞች ፈገግታ በተሞላው ፊታቸው ወደ እኔ መጡ። ዶክተር ብሩክ ችግር የለውም ተስተካክሏል፣ ድናለች አሉ። ፕሮፌሰሩም ደህና ነች አሉኝ። ዶክተር ችግሩ አልፏል የሚል መልእክት አስተላልፎልን ሁላችንም ደስ አለን። ጓደኞቼም ሆኑ ቤተሰቡ ተረጋጋ። በማግስቱ ስራ ስላለ ሁሉም እንዲሄዱ አመስግኜ ሸኘኋቸው። ምንም እንኳን ሁኔታው ጥሩ ሆኗል ተብሎ ቢነገርም እናት የለችም። ብዙ ሕይወቷን የተፈታተኑ መከራዎችን አሳልፋለች። ከዚህ ሁሉ በኋላ ደግሞ ይህ ሁሉ ለምን መጣ እያልኩ መላልሼ ራሴን እጠይቅ ነበር። ሁኔታው ሁሉ አስገራሚ ነው። ለምን ባልተለመደ መልኩ ጣፋጭ መጠጠች? የሰፈን የነፍስ አዳኝነት መለኮታዊ ተግባርስ? የእነዚያ ወጣቶች በዚያ ቦታ በዚያ ሰዓት መገኘትና ደግነታቸው፣ የቤተዛታው ሐኪምና ባለቤቱ፣ የጥቁር አንበሳ ሐኪሞች ርብርብና ሕይወት ታዳጊነት ሁሉም ተአምር ነው። ጥቁር አንበሳ ሆስፒታል በአገራችን ትልቁ ሆስፒታል ነው። በጣም ብዙ በሽተኞች በተለይም ደግሞ ከፍተኛ የሕክምና ድጋፍ የሚያስፈልጋቸው ሲሆኑ ይመጣሉ። ዲቦራ እዚያ በቆየችበት ሳምንታት የሐኪሞችና የነርሶች ሩጫና ትብብር በጽሞና ተከታተልኩት። ሙያዊ ስነ ምግባራቸውና ብቃታቸውን ታዘብኩ። በውስጤ ታዲያ እንደዚህ አይነት ሙያተኞች እያሉን ለምን አስፋፍተን ወደ ውጭ ለሕክምና የሚሄደውን አገር ውስጥ ማስቀረት አልቻልንም አልኩኝ። የአፍሪካ መዲና የሆነችው አገራችንስ ለምን ለጎረቤቶቻችን የሕክምና ማዕከል በመሆን የገቢ ምንጭ ማግኛ አላደረግንም ብዬ አሰብኩኝ። ይሄ ለወደፊቱም መሆን የሚገባው ታላቅ ጉዳይ ነው። በወቅቱ የነበረውን ሁኔታ ዶክተር ብሩክ ላምቢሶ እንዲህ ሲል ያስታውሰዋል። July 6 ቀን 2017 እንደ አውሮፓውያን አቆጣጠር ከምሽቱ 4 ሰዓት ከ7 ደቂቃ የዲቦራን ቀዶ ጥገና ጨረስን።
ከጥቁር አንበሳ ሆስፒታል ትልቁ ኦፕራሲዮን ክፍል ስወጣ ዋናው ኮሪደር ላይ ብዙ ሰዎች ነበሩ። የዲቦራ አባት የተከበሩት አቶ አባዱላ፣ አጠገቡ ቀኝና ግራ ዶክተር አብይ አህመድ እና አቶ ለማ መገርሳ ነበሩ። ከዚህም በተጨማሪ አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች፣ አቶ ሽመልስ፣ አቶ አስመላሽና አቶ ዮሐንስ እንዲሁም ሌሎች ብዙ ሰዎች ነበሩ። በጣም የገረመኝ ሁሉም መረጋጋታቸው ነበር። ሕፃኗ ሞት ጫፍ ላይ ናት። ገረሙኝ። ወደ ICU አስገብተናት ወደ ቤት ልንሄድ ስንል እንደገና ትንፋሿ ተዘጋ። የኦክስጅን መጠኗ ወረደ ብሎ ዶክተር መስፍን ጠራን። መልሰን ወደ ቀዶ ጥገና ክፍል ወሰድናት። በእውነቱ በጣም ሰጋሁ፣ ተጨነኩ። ዶክተር አብይ ፊቴን አነበበ መሰለኝ። አይን አይኔን ያየኛል። ቱታ ለብሷል። እኩለ ሌሊት እየሆነ ነው። ወደ ጥግ ወሰደኝና ይህች ሕፃን ተአምረኛና ውድ ናት፣ አትሞትም። ብትሞት ድሮ ነበር። ብዙ ሞት አምልጣለች። አይዞህ፣ የተቻለህን ሁሉ አድርግ፣ በርታ፣ በልሂዱ ግባ አለኝ። በጣም ተነቃቃን። የበፊቱን ትቦ በአዲስ ቀየርን። ባልና ሚስቱ ዶክተር አያሌውና ትህትና ምርጥ ነበሩ። እኔ በተደበላለቀ ስሜት ውስጥ ነኝ። ነገ ጠዋት ፓርላማው የአገሪቱን በጀት ሊያጸድቅ ነው። የአፈ ጉባኤው ልጅ በዚህ ሌሊት ከጣረ ሞት ጋር እየታገለች ነው። ለሞት አንድ እርምጃ ቀርቷታል። አባቷ በጣም በልዩ ሁኔታ እንደሚወዳት ታውቃለሁ። ይህ ቡድንም ከኛ ብዙ ይጠብቃል። ሁለተኛውን ቀዶ ጥገና እንደጨረስን ዲቦራን መልሰን ሕፃናት ICU አስገባናት። ለሆስፒታላችን ኃላፊዎችና ለጠቅላይ ሚኒስትሩ እኩለ ሌሊት ላይ ደውዬ ሁኔታውን አሳወቅኳቸው። ከሌሊቱ 7 ሰዓት አቶ አባዱላን ወደ ቤት ወሰዱት። ጠዋት 10 ሰዓት ተደብቆ መጥቶ እንዳያት ተማሪዎቼ ነገሩኝ። ጥበቃዎቹም ይህንኑ ነገሩኝ። ልብ አድርጉ፣ ጠዋት 2 ሰዓት የፓርላማውን መዝጊያ ስብሰባ ሊመራ ነው። ቤቴ ስደርስ ሌሊት 8 ሰዓት አልፏል። በየ30 ደቂቃ ICU ደውላለሁ። ምንም ሳልተኛ ነጋ። አርብ ጠዋት 1 ሰዓት ላይ ዲቦራን አየናት። ማደሯ በራሱ ተአምር ነው። ፓርላማ መዝጊያው ስብሰባ ሄድኩኝ። አቶ አባዱላ ስብሰባውን በሚገባ ሁኔታ መራ። በምሳ እረፍትም ጥቁር አንበሳ ሄዶ ዲቦራን አይቷት ተመልሶ የከሰዓቱን ስብሰባ መራ። ልክ ስብሰባው ሲያልቅ ሁላችንም በፍጥነት ዲቦራ ጋር ሄድን። በጣም አሟታል። የኦክስጅን መጠኗ 56 እስከ 72% ነው። ትኩሳት አላት። ራሷን ከመጀመሪያው ጀምሮ እንደሳተች ነው። በዚህ ሁኔታ ዋለች አደረች። ቀናት ተቆጠሩ። አባቷ እንደተረጋጋና ሐኪሞቹን ሆስፒታሉን እንዳመሰገነ ነው። ከመጀመሪያው ለዚህች ሕፃን ጸልያለሁ። አሁን ግን ለመጀመሪያ ጊዜ እንደምትተርፍ አመንኩኝ። ዶክተር አብይ ብትሞት ድሮ መሞት ነበረባት፣ አሁን አትሞትም ብሎ የተናገረውን ሳይ አሁን ተደመርኩ ማለት ነው። ዲቦራ ከሳምንታት በኋላ ሙሉ ጤነኛ ሆና ነቃች። የእርሷ መትረፍ እስከ ዘላለም ይደንቀኛል። የእነዚህ ትልልቅ ሰዎች ጨዋነት በዚያን ፈታኝ ወቅት ወደ ውጭ ሀገር እንውሰዳት ሳይሉ በእኛና በሆስፒታላችን በማመን በአንድ ልብ አብረውን ስለሰሩ ኃያሉ እግዚአብሔርም አላሳፈረንም፣ ወደፊትም በምንም አያሳፍረንም። አሜን። በዚህ አጋጣሚ ስማቸው የተጠቀሱትም ሆነ ያልተጠቀሱት የጥቁር አንበሳ ሐኪሞች በታላቅ ፍቅር አመሰግናችኋለሁ። እግዚአብሔር ይባርካቸው እላለሁ። የመጨረሻው ቀናት የቆየችውና ያገገመችው በኮሪያ ሆስፒታል ነው። እነርሱም በቅርብ ተከታትለው ሕክምናውን ከሰጡት የጥቁር አንበሳ ሐኪሞች ጋር እየተመካከሩ ትልቅ ተግባር ፈጽመዋል። በዚህ አጋጣሚ ምስጋናዬ የላቀ ነው። ይህ ሁሉ ሲሆን ራሄል አልሰማችም። ራሄል ብቻ ሳትሆን ለራሄል ወሬውን ሊያደርሱ የሚችሉ የቅርብ ሰዎች ሁሉ እንዳይሰሙ ተደርጓል። ሁኔታውን አይታ የሄደችው የዲቦራ እህትም እንዳትነግር ተነግሯታል። ከ15 ቀን ቆይታ በኋላ ራሄልና ወደ ውጪ የሄዱት ለመመለስ 2 ቀን ሲቀራቸው ዲቦራ ሕክምናዋን ጨርሳ ወደ ቤት ገባች። ታዲያ ራሄል እንደመጣች እንዳትደነግጥ የዲቦራን አንገት የሚሸፍን የውስጥ ሸሚዝ ተገዛላት። ዲቦራም እንዳትናገር ተነገራት። ግን ራሄል ከኤርፖርት ገና ቤት ገብታ ስትስማት ለምን ሆስፒታል መጥተሽ አልጠየቅሽኝም እያለቻት አንገቷን እያሳየች ሁኔታውን ነገረቻት። ራሄልም በድንጋጤ ለ2 ቀናት ተኛች። ለካስ በልጅና በእናት መካከል ያለው ተፈጥሯዊ ትስስር እጅግ የላቀ፣ በምንም መልኩ ልጅ እናትን መዋሸት እንደማይቻል አላስተዋልንም ነበር። ሁሉም አለፈ። ዲቦራ ወደ ቀድሞ የጤንነት ሁኔታዋ ተመለሰች። ትምህርት ቤት ትሄዳለች፣ ትማራለች። በጣም ጥሩ ለውጦችም አሏት።
ዲቦራ Down syndrome ችግር ኖሯት ኦፕራሲዮን አድርጋ ብትድንም አገራችን ከባህር ጠለል በላይ በከፍተኛ ስፍራ የምትገኝ በመሆኗ በተለይ ሌሊት በአግባቡ መተንፈስ ይቸግራት ነበር። በክረምት ደግሞ አዳማ ታሳልፍ ነበር። በዚህ በተፈጠረው ሁኔታ ግን ሁሉም ችግር ተወግዶ ነፃና እንደ ማንኛውም ሰው የምትተነፍስ ጤነኛ ልጅ ሆነች። ለካስ ሐኪሞች መፍታት ያልቻሉት ይህንን ለጥፋት የመጣ ሁኔታ ጌታ ለበጎ በመለወጥ ተጠቀመበት። የሚገርመው ነገር ከ100 ሚሊዮን ሕዝብ በላይ ባላት በሀገራችን በዚህ ሁኔታ የሚፈጠሩ ሕፃናት ባሉበት ሀገር ለእነርሱም የሚሆን ትምህርት ቤት ያለመኖሩ ነው። እንዲሁም ተምረው ለትልቅ ነገር መብቃት የሚችሉ ልጆች ቤት ተዘግቶባቸው ባሉበት የሚቀሩ ብዙ ናቸው። አሊያም ይህ እንደ በሽታ ተወስዶ የእርዳታ መለመኛ የሚሆኑበትም አጋጣሚ ብዙ ነው። ዲቦራ ይህንን ሁኔታ ለመፍታት መነሻ ትሆን ይሆን? ዶክተር እንዳለ ካሳ በመጀመሪያው ወቅት ሲያበረታቱን ግድ የለም፣ ጌታ ኢየሱስ ለሁሉም መፍትሄ ሊያደርጋት ወደ ምድር አምጥቷት ይሆናል ብለው ነበር። ማን ያውቃል? በዓለም ላይ Down syndrome እንደ በሽታ አይወሰድም። ይልቁንም ፍላጎታቸው በአግባቡ ከተለየ በዚያ ፍላጎት ዙሪያ በጣም ጥሩ ሙያተኞች መሆን እንደሚችሉ፣ እንደ ዲቦራ ካለው መለስተኛ Down syndrome ተጠቂነት ቀርቶ ውስብስብ በሆነ ደረጃ የተጠቁትም ቢሆን ምርጥ ተመራማሪና ሳይንቲስት መሆን እንደሚችሉ የዓለም ልምዶች ያሳያሉ። ዲቦራ የጌታ ልጅ ነች። ጸሎት ወዳድ ልጅ፣ ሁልጊዜ የጌታ ኢየሱስ ስም ከአፏ የማይጠፋ የጌታ ፍቅር ያላት ልጅ ነች። የቤቱ ፍቅር ነች። በቀጣይም በቤተሰቡና ለአገርም ትልቅ አስተዋጽኦ የምታደርግ ልጅ እንደምትሆን ጥርጥር የለኝም። እምነት ታላቅ ኃይል አለው። አንድ ሰው የዚህችን ዓለም ምንነት ለማወቅ አምስቱን የስሜት ሕዋሳት በመጠቀም ከባቢያዊ ቅኝት ያደርጋል። በዓይኑ አይቶ ያረጋግጣል። በጆሮ ሰምቶ ይፈርዳል። በምላሱ ቀምሶ ይመገባል። እምነት ልዕለ ሕዋስ ነው። ያመነ ሰው በእምነት ያያል፣ በእምነት ይሰማል፣ ያሸታል፣ ይዳብሳል፣ በእምነት ይቀምሳል። ሁሉም ነገር በእምነት ቀላል ነው። የሰናፍጭ ቅንጣት ታህል እምነት ተራራውን የመንቀል ኃይል እንዳላት ተጽፏል። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠረጥር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል እንዲል ማርቆስ 11:23። ለመጀመሪያ ጊዜ ሐኪሞች ሕፃኗ ዲቦራ በ Down syndrome እንደተጠቃች የነገሩኝ ቀን ሰው እንደመሆኔና አባትም በመሆኔ ተረብሼ ነበር። ሆኖም ግን የሐኪሞች አባባል ብዙም አላስደነገጠኝም። ከመጀመሪያው የጌታ ኢየሱስ ክርስቶስ ምሕረትና አዳኝነት ከቤተሰቡ ጋር በመሆኑና ከቤተሰቡ ማንም ምንም አይሆንም የሚለው የፈጣሪያችን መልእክት ወደ እምነት መቀየር ተጀምሮ ነበር። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት እንዳለው የሐዋርያት ሥራ 16:31። በመሆኑም የዚህ እምነት ነጸብራቅ በዚህች ሕፃን ላይ ይህ ነገር አይሆንም፣ ከሆነም በኢየሱስ ክርስቶስ ኃይል መገለጥ ትድናለች የሚል ሙሉ እምነት አሳደረብኝ። አቶ አባዱላ ገመዳ